እንዴት ናችሁ ወገኖች? ሁሉ ሰላም? ጌታ ይባረክ። የመዳን ወንጌል ላይ እናደርገው የነበረውን ትምህርት እዚህ ላይ አሁን እንግዲህ ቶሎ ቶሎ ስለገባችሁ ብዙ ሰው እዛኛው page ላይ የምናስተምረው የነበረውን ትምህርት ፓስተር አለ ከኔ ጋር እያወራን ነው። ብዙዎቻችሁ I think ማስታወቂያም ስጽፍ ስላላወቃችሁ ትናንትናም ስናገር ነበረ ስላልተረዳችሁን በዚህኛው በኤርሚያስ ላይ መጥቻለሁኝና በዚህ ላይ ነው ትምህርቱን የምንሰጠው። ፓስተር አለ እያስተካከለ ነው። ተባረኩ። እንግዲህ ሰዎች ሁሉ ቢሰሙት ይጠቀማሉና መሰረታዊ ክርስትና ትምህርት ስለሆነ ስለ መጽሐፍ ቅዱስ ነው የጀመርነው። ፓስተር ገብቶ ያስተምረናል። Setup እያደረገ ነው አንዳንድ ነገሮች። ተባረኩ። እስከዛ ዝማሬ እየሰማን እንጠብቃለን። Share አድርጉት። በጣም ጠቃሚ የሆነ ትምህርት ነው። እንግዲህ ቤት ሲሰራ መጀመሪያ አስቀድሞ የሚጣለው ጣሪያ አይደለም ወይ ቆርቆሮ አይመታም ወይ ሳር አይከደንም ከላይ። በመጀመሪያ መሰረት ነው የሚሰራውና ለክርስትና ደግሞ መሰረታዊ የሚባሉ ትምህርቶች አሉ። ማንም ሰው ሊያውቃቸው የሚገባ ወንጌላውያን አማኝም ይሁን ኦርቶዶክሳውያንም ይሁኑ ካቶሊካውያንም ይሁን መጽሐፍ ቅዱስን የእግዚአብሔር ስልጣናዊ ቃል ነው ብሎ የሚያምንና የሚቀበል ክርስቶስ ኢየሱስ ጌታዬ ነው አዳኜ ነው ብሎ የሚያምን በአብ በወልድ በመንፈስ ቅዱስ የሚያምን ሊሰማውና ሕይወቱን ሁሉ ሊመራበት የሚገባ ተገቢ የሆነ ትምህርት ነውና ማንም ሰው ገብቶ መስማት ይችላል። Share አድርጉት። ፓስተር hi ብሎኛል። Bring አረጋ አይቼዋለሁ። ፓስተር ማለት እቀበልሃለሁ። ተባረኩ። እግዚአብሔር አምላክ ይባርካችሁ። Share አድርጉት። ከእንደገና hi በለኝ ፓስተር።
ያው ብያለሁ።
መልካም። ለምን እንደምቢ አለኝ? Option አልሰጠኝም ፓስተር። እኔ bring አድርጌሃለሁ፣ notification ልኬልሃለሁ። አንተ accept በለው።
ምንም notification አልመጣም እኔ ጋር።
እንዴት መጥቶልሃል? ስገባ መጀመሪያ setup አድርጌ ነው የገባሁት። እሺ አግኝቻለሁ። እሺ ፓስተር ተባረኩ አድርጉት። መሰረታዊ የክርስትና ትምህርት ፓስተር accept አድርገው adding እያለህ ነው። Accept አድርገኝ adding እያለ ነው።
አልመጣም።
Adding እያለ ነው። ይኸው መጥቶልሃል። ለእኔ adding እያለኝ ነው።
እኔ ጋር ምንም አያሳይም። ደግሜ hi አልኩ። እኔ ጋር ምንም አያሳይም።
እሺ አሁንም bring አድርጌያለሁ። Adding ይላል። እኔ ጋ ነው adding የሚለው፣ እናንተ ጋር accept የሚል አለ። ተባረኩ ወገኖች። Almost ወደ 80 ሰው ገብቷል። Adding እያለ ነው ፓስተር። Accept የሚል አለ። Click የምታደርጋት part አለች። ተባረኩ ወገኖች፣ እግዚአብሔር አምላክ ይባርካችሁ። ለሚሳደቡ ሰዎች መልስ እንዳሰጡ፣ በተለይ መንግስቱ መንግስቱ የሚባለው ሰው በጣም ነው የሚከታተለው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እጅ ላይ ይወድቃል።
ተቃዋሚነቱ ለህይወት ከሆነ ያድነዋል ጌታ። አውቄ ነው የተውኩትኝ። ሲሳደብም አውቄ ነው የምተወው። በ comment ም በውስጥም እንደዚሁም በ message ይሳደባል። ለሚሳደቡ ሰዎች በጣም እግዚአብሔር ትዕግስቱን ስላበዛልን ጸጋውን ስላበዛልን እንታገሳቸዋለን። ብዙዎችም እየዳኑ ነው። እውነት ለመናገር ትናንት ትናንት ወዲያ ይሳደቡ የነበሩ በእነኚህ ወራቶች ውስጥ አብዛኞቹ ተሳዳቢዎች ወደ አምስት የሚሆኑት ጌታን ተቀብለው እየተማሩ ነው ያሉት እና ይሳደብ ተዉት። ለሚሳደቡ ሰዎች ችግር የለውም።
ኤርሚያስ፣ ኤርሚያስ፣
አቤት።
እኔ ድጋሚ ላኩልህ፣ ግን እኔ ጋር accept የሚል ነገር አይመጣም። አንተ add እንዳደረገኝ አይነግርም። I don't know ምን ማድረግ እንዳለብኝ አላውቅም። አይ comment ላይ ደጋግሜ ነው እየጠየኩ ያለሁት። አንተ ጋር ይመጣል፣ ግን እኔ ጋር ምንም የሚመጣ ነገር የለም።
እንትኑን አዙረዋል ፓስተር።
አዙሬዋለሁ በሁለቱም አቅጣጫ።
ሌላ ሰው የለም ምስርህ?
ማንም ሰው የለም፣ እኔ ነኝ።
ተባረኩ ወገኖች። የሳሚን መዝሙር እየሰማን ከፓስተር ጋር እያወራሁ ነው። ታገሱ፣ ትምህርቱን እንቀጥላለን። ተባረኩ። ፓስተር እስቲ እንደገና hi በለኝ።
ይኸው።
እሺ ፓስተር፣ እግዚአብሔር አምላክ ይባርክህ።
አሜን። እሱን ነገር ወደዚያ አድርግልኝ።
አስተካክለው በቃ። ተባረኩ ወገኖች። ፓስተርም ገብቷል። Share አድርጉትና ምናልባት
ይታያል። አሁን
ትንሽ light ኡ ከኋላህ በጣም ትልቅ ነው። Light በጣም አለው፣
ቆይ፣ ኦ ይሄኛው መብራት፣ አዎ፣ ከኋላ ያለው በጣም ኃይለኛ ነው የእንትኑ።
ብርሃን አለው።
እሺ
ኦ ጠፋ።
Okay፣ ቆይ አሁንስ?
እስቲ ወደ ፊት ለፊትና አንተ ወደ ቪዲዮ
ቆይ
እንደሱ ሆነ ነው።
ይታይ እ
እስኪ ጥሩ ነው፣ ጥሩ ነው ፓስተር።
ይሄ ይታይሃል?
አዎ ጥሩ ነው፣ ችግር የለውም።
እ አዎ፣ እስኪ አንድ እስኪ ይሄ መብራት ከኋላ አድርጊው። ከኋላማ ከሆነ reflect ያደርጋል። Okay, go ahead, go ahead።
ተባረኩ ወገኖች፣ እግዚአብሔር አምላክ ይባርካችሁ። ፓስተር እያስተካከለው
ወደዚህ አድርጊው።
ነው። እሱ መብራት ከኋላ አዙሩት ፓስተር፣ ማለት ወደፊት አዙረው፣ ወደፊትህ ይሁን።
ከፊቴ አይደለ?
አዎ አሁንም ወደፊትህ እንደሱ። ጌታ ኢየሱስ የተባረከ ይሁን። መሰረታዊ የክርስትና ትምህርት የጀመርነው ነው የምንቀጥለው። ባለፈው እንዳልኳችሁ አዎ አሁን ጥሩ ነው።
ይሄ ይሻላል።
አሁን ጥሩ ነው።
Okay፣
አሁን ጥሩ ነው።
Material አምጪልኝ።
Yeah፣ አሁን ጥሩ ነው። እግዚአብሔር አምላክ የተባረከ ይሁን። ተባረኩ ወገኖች። ማስታወቂያ እናገራለሁኝ። እስከዛ ፓስተር እየተዘጋጀ ይህን ዝማሬ እየሰማን ልክ ሲጨርስ ቀጥታ ማስታወቂያ ተናግረን ትምህርቱን እንቀጥላለን። Share ማድረግ ትችላላችሁ። ተባረኩ። እግዚአብሔር አምላክ የተባረከ ይሁን። ጌታ እጅግ አድርገን እናመሰግናለን። ሁላችሁንም ሰላም ብያለሁ። እኔ ፓስተር በኋላ ሰላም ይላችኋል። አዎ ፓስተር ታሪኩ እሸቱ ነው። የማታውቁት እየጻፋችሁ እንዳለ አውቃለሁ። ከአውስትራሊያ ኬቢ ልክ ነህ። ፓስተር ታሪኩ እሸቱ ነው። ታውቁታላችሁ። አብዛኛው የኢትዮጵያ ወንጌላውያን አማኞች ምዕመናን እናውቀዋለን። እግዚአብሔርን የሚያገለግል እውነተኛ የእግዚአብሔር ሰው ነው። በጣም ነው የምወደው። እናንተም እንደዚሁ ማለት ነው። በአገልግሎቱ በጣም ብዙዎች የተጠቀማችሁ ሰዎች ብዙዎቻችሁ ስለ አገልግሎቱ ያለው ምስክርነት አይታችኋል። ጌታ እግዚአብሔር አምላክ ይባረክ። ማስታወቂያ ከምናገረው ነገር በዋናነት ማስታወቂያ ምናልባት እዚህኛው ሚዲያ ላይ ልናደርገው ያልፈለግነው በሌላ page የከፈትነው ነበረ። አዳዲስ ሰዎች ጌታን የተቀበሉ ወደ 130 የሚሆኑ ሰዎች ነበሩ። በላያቸው ደግሞ ሌሎች መማር እንፈልጋለን ብለው የነበሩ almost ወደ 40 ምናምን አካባቢ የሚጠጋ ህዝብ ነበር። በድምሩ ወደ 170 የሚሆን ሰው ነበረ በዛኛው page ላይ ያለው። ነገር ግን notification አይደርሳቸውም። Public እንዳይሆን private አድርገን ነበር ለማስተማር የፈለግነው። አንዳንድ ከሚሳደቡ ሰዎች የጸዳ እንዲሆን ሚዲያውና በትክክል ሰዎች እንዲማሩ ከመፈለግ የተነሳ ማለት ነው ያን ያደረግነው። ለጊዜው እንግዲህ በሁለቱም መካከል ላይ ነው ያለነው። እዛ ከተስተካከለ ወደዛም ልንመለስ እንችላለን፣ ካልሆነ በዚሁ ልንቀጥል እንችላለን። ማንም ሰው ቢሰማ የሚጠቅም ትምህርት ስለሆነ ማለት ነው። ስለዚህ ጌታን እጅግ አድርገን እናመሰግናለን። ለሚሳደቡ ሰዎች እዚህ ውስጥ አንዱ መጠንቀቅ ያለባችሁ ገብተው ለሚሳደቡ ሰዎች መልስ እንዳትጽፉላቸው፣ መልስ ጽፉላቸው። በትክክል ትምህርቱን የሚከታተሉ የሚማሩ ሰዎች የእነሱን attention ስለሚወሰድ ቅዱሳን እግዚአብሔር አምላክ ባርካችሁ። ምንም አይነት ስድብ፣ ምንም አይነት ጥያቄ እንኳን የሚመስል ነገር እንኳን ቢጠይቁ ጥያቄ መጠየቅ ከፈለጉ አማኞችም ይሁኑ አላማኞች ለእኔ በውስጥ መስመር ላይ መጠየቅ ይችላሉ። ወይ በኋላ comment ኡን አንብቤ ጥያቄውን ተቀብዬ ፓስተር ባስተማረው ከሆነ ለፓስተር እሰጠዋለሁ። በሌላ ጊዜ ጥያቄ መልስ የሚመልስበት ይኖራል። ወይ በሚቀጥለው በጣም ብዙ ትምህርቶችን ስለሚያስተምረን በዛ ሰዓት ላይ ቀደም ቀደም እያለ አንድ 5 ደቂቃ ለጥያቄዎች መልስ የሚሰጥበት አይነት ነገር ይሆናል። ስለዚህ ለሚሳደቡ ሰዎች መልስ እንዳትሰጧቸው አደራ አደራዬን በዚህ እንላችኋለን። የሌላውን attention ስለሚረብሽ ማለት ነው። አናስወግዳቸውም፣ ተሳዳቢዎችን አናስወግድም። ምክንያቱም ጌታን እየተቀበሉ ስላሉ። እግዚአብሔር አምላክ ይባርክ። ሶል ኪንግ አናስወግዳቸውም፣ ምክንያቱም ጌታን እየተቀበሉ ስላሉ። ወደ 5 የሚሆኑ ተሳዳቢ የነበሩ ሰዎች ጌታን ተቀብለዋል። እግዚአብሔርን አምላክ እጅግ አድርገን እናመሰግናለን። አንዳንዱ የሚቃወመው፣ አንዳንዱ የሚሳደበው በእውነት ለእግዚአብሔር ከመቅናት ለጌታ እና እውነትን ከመፈለግ አቅጣጫ ስለሆነ አናስወግዳቸውም፣ አናስወጣቸውም። ተባረኩ። ይሄን ነው ብዬ የምለው። ትምህርቱ ቀጣይነት ያለው ስላለ የባለፈው ሳምንት ለዛሬ እንዲዞር ያደረግነው ደጋግሜ ነግሬያችኋለሁ። በእኔ አለመቻል ምክንያት ነው። ፓስተር ችሎ ነበር፣ በወቅቱ እንደሚችል ተዘጋጅቶ ነበር። እኔ ግን ስላልቻልኩኝ በእኔ አለመመቸት ምክንያት ለዛሬ ላይ ተላልፏል። አላበዛም ማስታወቂያ። ቀጥታ ፓስተር ክፍሉን 2 ስለ መጽሐፍ ቅዱስ የጀመረልንን ያንን ቀጥታ ትምህርቱን ይቀጥልናል። ሰላም ብሎን ጸልዮልን ይጀምርልናል። ይሄንን እዚህ ላይ ያላገኛችሁ ዩቲዩብ ላይ አስቀምጠዋለሁኝ።
ዩቲዩብ ላይ ብዙ ሰው ተከታትሎታል። አሁንም ከዚህ በኋላ የምንማራቸውን ትምህርቶች ዩቲዩብ ላይ ይቀመጣሉ። ተባረኩ። ፓስተር ሰላም ብላቸው ትምህርቱን ጸልይልን መጀመር ትችላለህ።
ሰላም ቅዱሳን እንደምን ዋላችሁ? የእግዚአብሔር እንግዲህ እንደምን ዋላችሁ፣ እንዴት አመሻችሁ፣ and እንዴት አደራችሁም ካለ አላቅም። በሁሉም ሰላም ለእናንተ ይሁን። አጭር ጸሎት እንጸልይና ባለፈው ጊዜ የጀመርነውን ሀሳባችንን እንቀጥላለን ማለት ነው። ኤርሚያስ እንደተናገረ የምንማረው የክርስትናን መሰረት ነው እየተማርን ያለ ነው። እንግዲህ መጽሐፍ ቅዱሳዊው ክርስትና መሰረቱ መጽሐፍ ቅዱስ ስለሆነ ራሱ መጽሐፍ ቅዱስ ማን ነው የሚለውን ነገር ነው እያየን ያለ ነው። ባለፈው 15 ቀን ይመስለኛል የመጽሐፍ ቅዱስን ማንነትና ምንነት ባነሳን ጊዜ የመጽሐፍ ቅዱሱ ለመጻፍ ምን ያህል ጊዜ እንደፈጀ፣ ምን ያህል ሰዎች እንደጻፉት፣ በምን ቋንቋ እንደተጻፈ፣ የተጻፈበት መንገድ ምን እንደሚመስል፣ ከዛ በኋላ በመጽሐፍ ቅዱስ ውስጥ ያለ የስነ ጽሁፍ ይዘት ምን እንደሚመስል፣ እነዚህን ነገሮች በቻልነው መጠን በዝርዝር ለማየት ጥረት አድርገን ነው ያቆምነው። ከዛ እንግዲህ በዚህ መልክ የተጻፈው የእግዚአብሔር ቃል ዝም ብሎ ከየትም የበቀለ ሳይሆን በመንፈስ ቅዱስ የተነዱ የእግዚአብሔር ሰዎች የተናገሩት እንደሆነ፣ እስትንፋሰ መለኮት በሱ ውስጥ እንዳለ ለማየት ጥረት አድርገናል። ጸንቶ የሚኖር የእግዚአብሔር ቃል መሆኑን በየዘመናቱ በተለይ በዚህ በ21ኛው ክፍለ ዘመን እየኖርን ያለን ሰዎች አንዳንድ ዘመናዊ አስተሳሰቦች ወደኛ ሲመጡ መጽሐፍ ቅዱስን ለማዘመን በተለይ ይሄ የለዘብተኝነት አቋምና አስተሳሰብ ያላቸው ሰዎች ወይም ሊበራሊዝም ተብሎ የሚጠራው አስተሳሰብ ያላቸው ሰዎች መጽሐፍ ቅዱስን ሊያዘምኑት ይሞክራሉ። መጽሐፍ ቅዱስ ዘምኖ ስለጨረሰ ብዙ መዘመን ናፍቆትም የለበትም፣ ረሃብም የለበትም። ዝም ብሎ መጽሐፍ ቅዱስን መታዘዝ ብቻ ነው ጠቃሚ የሚሆነው። ከዚያ ጋር እንግዲህ አያይዘን ያየነው መጽሐፍ ቅዱስ ዛሬም የሚሰራ የእግዚአብሔር ቃል ነው የሚለውን ነገር አይተን ነበር ያቆምነው። ዛሬ እንቀጥላለን። እንግዲህ ስለ መጽሐፍ ቅዱስ ዛሬ የምናነሳው ሀሳብ የመጽሐፍ ቅዱስ ጥቅም ምንድን ነው? What is the importance of the Bible? እሱን እናነሳለን። እንግዲህ መጽሐፍ ቅዱስ የሚጠቅም መጽሐፍ ነው። ዘመን ተሻጋሪ መጽሐፍ ነው። መጽሐፍ ቅዱስን የምናነበው ለመጠቀም ነው። ሃይማኖታዊ ስርዓት ለመፈጸም ሳይሆን ለመጠቀም የምናነበው መጽሐፍ ነው። ታዲያ መጽሐፍ ቅዱስ የሚሰጠን ጥቅም ምንድን ነው የሚለውን በዝርዝር ለማየት ጥረት እናደርጋለን። ጊዜ ካገኘን መጽሐፍ ቅዱሱን እንዴት እናጥና የሚል technical ነገሮችንም አብረን ለማየት ጥረት እናደርጋለን እና እንግዲህ አብራችሁኝ እንድትቆዩ አበረታታችኋለሁኝ። በተቻለ መጠን በፍጥነት ሀሳቤን ለማስተላለፍ ወደ እናንተ ጥረት አደርጋለሁ። እንጸልይና እንቀጥላለን ማለት ነው። እግዚአብሔር ቅዱስ አባት ስለ ምሕረትህና ስለ ቸርነትህ ስለ ደግነትህ እግዚአብሔር ሆይ፣ ስለዚህም ቴክኖሎጂ ጌታ እግዚአብሔር ይሄ ቴክኖሎጂ ስለፈለቀበት አእምሮ ያን አእምሮ አንተ ስለሰራኸው እግዚአብሔር እስራኤል ቅዱስ ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ ጊዜ ጌታ ሆይ በጤንነት ውስጥ ሆነው ጌታ ሆይ ቃልህን ሊማሩ ስለተቀመጡ የቃልህ ረሃብ በውስጣቸው ስለተፈጠረባቸው ስለነዚህ ሰዎች በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን አሜን
ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ የሚያስተምረን ቅዱሱ መንፈስህ የቃልህን ደጆች እንዲከፍትልን፣ የቃል ብርሃን በመንፈሳችን ላይ እንዲበራ፣ ያለማወቅ ጨለማ ሁሉ ከላያችን ላይ እንዲነሳ በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ።
አሜን
አቤቱ ስምህ ለዘላለም እስከ ዘላለም የተመሰገነ ይሁን። በፊትህ ጸልየናል፣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
አሜን። አንድ ነገር ብቻ ልናገር ፓስተር፣ ሰዎች ጥያቄ ስለጠየቁኝ comment ስላደረጉ ቅዱሳን፣ አዎ share ማድረግ ትችላላችሁ።
Okay።
ሰዎች እንዲገቡ share ማድረግ ትችላላችሁ። ማንም ሰው ገብቶ መማር ይችላል። ዋናው ግን ገብተው ለሚሳደቡ ሰዎች ግን መልስ እንዳትጽፉላቸው share ማድረግ ትችላላችሁ። ተባረኩ።
አዎ አሁን ትኩረታችሁን እንግዲህ እኔ የምናገረው ነገር ላይ አድርጉ እንጂ comment የሚጽፉት ሰዎች ላይ አታድርጉ፣ እንዳትጎዱ ማለት ነው።
ቀጥል ፓስተር።
ለመማር የገባችሁ ሰዎች ትኩረታችሁን በቀጥታ እኔ ጋር ብታረጉ ነው ጠቃሚ የሚሆነው። Okay፣ እንግዲህ የመጽሐፍ ቅዱስ ጥቅም ምንድን ነው? እሱ መጽሐፍ ቅዱስ የምናነብበት የምናጠናበት ምክንያቱ ምንድን ነው የሚለው በጣም መታወቅ አለበት። ምክንያቱም መጽሐፍ ቅዱስን የእምነታችን መሰረት ነው። እምነታችን እሱ ላይ ነው የሚረግጠው እና መጽሐፍ ቅዱስ አስፈላጊ ነው ብለን ስንል ይሄን የምንልበትን መሰረታዊ ምክንያት ማወቅ በጣም ተገቢ ይሆናል ማለት ነው። የመጀመሪያው የመጽሐፍ ቅዱስ ጠቀሜታ ምንድን ነው? እሱ ያን እንደሆነ የመጀመሪያው መጽሐፍ ቅዱስን ማንበብ የሚጠቅመን የምንኖርበትን ዓለም ጅማሬና ፍጻሜ በትክክል እንድንረዳ ያደርገናል።
አሜን።
አሁን የምንኖርበትን ዓለም ጅማሬና ፍጻሜ በትክክል እንድንረዳ ያደርገናል። በሰው ልጆች ሕይወት ውስጥ ሁል ጊዜ በየትኛውም የምድር ጫፍ የሚኖሩ ሰዎች በተለያየ መንገድ የሚገልጧቸው ሶስት ጥያቄዎች አሉ። እነዛ ጥያቄዎች ምንድን ናቸው? አንደኛው ከየት መጣሁ የሚል ጥያቄ ነው። ሁለተኛው ለምንድን ነው እዚህ ምድር የመጣሁት ብለው ብዙ ሰዎች ይጠይቃሉ። ብዙ ሰዎች እዚህ ምድር ላይ የመጡበትን ምክንያት ስለማያውቁ ሕይወት ትርጉም ያጣል። ለምን እዚህ ምድር ላይ እንደመጡ ስለማያውቁ እዚህ ምድር ከመጡበት ነገር ውጭ የሆነ ነገር ሲያደርጉ ከርመው ዘመናቸው በባዶ በዜሮ አልቆ ወደ መቃብር ይወርዳሉ። ሶስተኛው በሰው ልጆች ሕይወት ውስጥ ያለው ጥያቄ ስሞትስ ወዴት ነው የሚሄደው የሚል ጥያቄ አለ። እነዚህ ሶስቱም ጥያቄዎች፣ እነዚህ አሁን ያነሳሁላችሁ ሶስቱም ጥያቄዎች ከምንኖርበት ዓለም ጅማሬና ፍጻሜ ጋር በቀጥታ የተገናኙ ናቸው። ስለምንኖርበት ዓለም ጅማሬና ፍጻሜ ያልተገነዘበ ሰው እሱ ወደዚህ ምድር ለምን እንደመጣ፣ ከየት እንደመጣና ወዴት እንደሚሄድ ሊያውቅ አይችልም፣ ሊገነዘብ አይችልም። This is very serious ዘመዶች፣ ይሄ በጣም ወሳኝ የሆነ ነገር ነው። ስለምንኖርበት ዓለም በተመለከተ የተለያዩ መላምቶች አሉ። ሳይንሳዊ መላምቶች አሉ፣ የፍልስፍና መላምቶች አሉ። ከነዚህ መካከል አንዱ ዓለም በጣም የምታራግበው የቻርልስ ዳርዊን theory ነው። የቻርልስ ዳርዊን theory በካሌጆች ውስጥ በዩኒቨርሲቲዎች ውስጥ የሚሰጥ፣ በተለይም ደግሞ የኮሚኒዝም ፍልስፍና በዋናነት የሚረግጥበት ፍልስፍና ነው። ይሄ በጣም አስገራሚ ነው እና የዚህ የቻርልስ ዳርዊን theory ምንድን ነው የሚለው? ፍጥረት የሚባለው ነገር የመጣው ከአተም ነው ብሎ ያወራል። ከዛ በኋላ ሌሎች ነገሮች በ evolution እንደመጡ በተለይ የሰው ልጅ በተመለከተ ሲናገር የሰው ልጅ አንድ ጊዜ ትንሽ የሆነ ሴል ነገር ነበረ። ከዛ develop አደረገ። ከዛ የሆነ ጦጣ ዝንጀሮ ነገር መሰለ። ከዚያ በኋላ ዝም ብሎ በአራት እግሩ እየሄደ ዛፍ ላይ እየተንጠላጠለ ፍሬ እያወረደ ምናምን ይበላ ነበር። ከዛ መሬት ወርዶ ድንጋይ ቢጤ ያዘ። ከዛ በኋላ ጭራው እየተሰበሰበ መጣና ገባ ይላሉ። እዚህ የ spinal cord ኣችን መቀመጫችን ጋር ያለው አጥንት ጭራችሁ ነው ብለው ሊነግሩን ይሞክራሉ። እንግዲህ ሰው ሲቃዥ እንደዚህ ነው የሚሆነው እና ከዛ በኋላ ሰው ሰለጠነ እና በሂደት ቆሞ መሄድ ጀመረ ይላሉ። ግን አሁንም መመለስ ያለበት በጣም foolish የሚመስል ለእንዲህ አይነቱ ፍልስፍና ራሱ ፍልስፍና foolish ስለሆነ ጥያቄውም foolish ነው የሚሆነው። ታዲያ አሁን ያሉ ዝንጀሮች ለምን ከ evolution process ውስጥ ወጡ ስትሏቸው መልስ የላቸውም። እንግዲህ ዝንጀሮ ከነበርን ከዚያ መምጣት ነበረበት። ሌላ ደግሞ ፍልስፍና አለ፣ የ Big Bang theory የሚባል። የዚህ የ Big Bang theory ደግሞ ይሄ የሚታየው ዓለም ከአተም ነው የመጣው ብሎ የሚያምን theory ነው። እና ይሄ የሚታየው ዓለም ከአተም መጣ ብሎ ስለሚያምን ይሄ የአተም circulation ከፍተኛ የሆነ circulation ያደርግ ነበር አተም። በዚያ ጊዜ ታላቅ ፍንዳታ ተካሄደ። የ Big Bang theory የሚባለው እሱ ነው። እና ያ ፍንዳታ ሲካሄድ አተሞቹ separate አደረጉ። ገሚሱ ወደ ላይ ሄደ፣ ገሚሱ ወደ ታች ሄደና ቀዘቀዘ፣ freeze አደረገ። የቀዘቀዘው ሰማይ ሆነ፣ ይሄኛው ደግሞ መሬት ሆነ ብለው ይናገራሉ። ከተወሰነ ዓመታት በፊት በቤልጅየም ይሄንን ሙከራ ድጋሚ ለማድረግ የዓለም መጨረሻ ደረሰ ብለው ይመስለኛል በ2009 ወይም በ2007 አካባቢ ይመስለኛል ይሄ ሙከራ ተደርጎ አልተሳካም። እስካሁን ድረስ ማግኔቱ በምን ምክንያት እንደፈዘዘ ማወቅ እንኳን አልቻሉም። እና ሰው ይሄን ሁሉ የሚደክመው ለምንድን ነው ካላችሁ እሱ ከየት እንደመጣ ስለማያውቅ፣ ተፈጥሮ ከየት እንደመጣ ስለማያውቅ፣ የተፈጥሮ መጨረሻ ምን እንደሆነ ስለማያውቅ ከዚህ የተነሳ ነው። ይህንን ነገር ፍንትው አድርጎ በግልጽ የሚያስረዳን ቅዱስ መጽሐፍ ብቻ ነው። መጽሐፍ ቅዱስ ብቻ ነው።
አሜን። አሜን።
በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1። ዘፍጥረት ማለት የፍጥረት መጀመሪያ ማለት ነው እና Genesis ተብሎ በእንግሊዝኛው የሚታወቀው የፍጥረት መጀመሪያ ነው እና በዚያ ቁጥር ላይ በጣም በጥንቃቄ ሊታይ የሚገባው ቃል አለ። ምን ብሎ ይናገራል?
በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይላል። መጽሐፍ ቅዱስ የእግዚአብሔርን መኖር ለማረጋገጥ ጥረት አያደርግም። እግዚአብሔር ነበረ፣ እንትን አተም ነበረ፣ Big Bang ምን መጥቶ እንትን evolution ጭራ ወደ ውስጥ ተሰብስቦ የሚል መግለጫ አይሰጥም። መጽሐፍ ቅዱስ የእግዚአብሔርን መኖር እውቅና በመስጠት ነው የሚጀምረው። የእግዚአብሔርን existency acknowledge በማድረግ ነው የሚጀምረው እና ከእግዚአብሔር ስራ ነው የሚጀምረው። እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ ይላል። ስለዚህ ሰማይና ምድር የተፈጠሩበት መጀመሪያ ከመኖሩ በፊት እግዚአብሔር ነበረ። የእግዚአብሔር ስም ለዘላለም ይቀደስ።
አሜን።
እግዚአብሔር ነው ሰማያትንና ምድርን የፈጠረው። ቅዱስ ቃሉ የሚለው ሰማያትንና ምድርን እግዚአብሔር ፈጠረ፣ ምድርም ባዶ ወይም ቅርጽ አልባ ነበረች፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበረ ብሎ መጽሐፍ ቅዱስ ያስተምረናል። ስለዚህ ፍጥረት የሚባለው ከዘፍጥረት መጽሐፍ ቁጥር 1 ጀምሮ ስናነብ ፍጥረት የሚባለው ነገር ከየት መጣ ስንል እግዚአብሔር ፈጠረው፣ እግዚአብሔር አስገኘው ብሎ የእግዚአብሔር ቃል ይነግረናል። እግዚአብሔር እንዴት ነው እሱ ፍጥረትን ካለመኖር ወደ መኖር ያመጣው ያላችሁ እንደሆነ እግዚአብሔር ይሄንን ግዑዝ ዓለም ካለመኖር ወደ መኖር ያመጣው ይሁን በሚል ቃል ብቻ ነው። ሰማይ ይሁን አለ፣ ሆነ።
አሜን።
እግዚአብሔርን በጣም አድርገን እናመሰግነዋለን። በእውነት የምናመልከው አምላክ ዛሬ እግዚአብሔርን ማምለክ ሞኝነት የሚመስላቸው ሰዎች የእግዚአብሔር ማንነት ስለተሰወረባቸው ነው እንጂ በእውነት እግዚአብሔር ማን እንደሆነ ቢገባን እግዚአብሔርን አምልከነው አንጠግብም።
አሜን።
እና እግዚአብሔር ይሄን የምናየውን ዓለም ካለመኖር ወደ መኖር ያመጣው ይሁን በሚል ቃል ነው። በጣም የሚገርመው በዘመናችን ያሉ ሳይንቲስቶች፣ የስነ ምህዋር አጥኚዎች በአንድ ጋላክሲ Milky Way ውስጥ ያለ በአንድ Milky Way ውስጥ ያሉ ጋላክሲዎች ብዛታቸው የትየለሌ ነው ይላሉ። በቢሊየን ነው ይላሉ። ቆጥረው አይዘልቁም። ግን መጽሐፍ ቅዱስ ስለ እግዚአብሔር ሲናገር እያንዳንዳቸውን በስማቸው ያውቃቸዋል ይላል።
አሜን።
የሚገርም እኛ የምንኖርባት ምድር የሆነች ነጥብ የምታክል በጣም ትንሽዬ አንዷ ፕላኔት ናት እንጂ በጣም ግዙፍ ግዙፍ የሆኑ ፕላኔቶች እግዚአብሔር ካለመኖር ወደ መኖር ያመጣቸው ይሁን በሚል የትእዛዝ ቃል ብቻ። ስለዚህ ፍጥረት ከየት መጣ ከተባለ የፍጥረት መገኛው እግዚአብሔር ነው። ለዚህ ነው መጽሐፍ ቅዱሳችንን ስናጠና ወይም መጽሐፍ ቅዱሳችንን ስናነብ በመዝሙር መጽሐፍ ላይ አንድ የእግዚአብሔር ቃል ላንብላችሁ። በዚህ በመዝሙር መጽሐፍ ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። በመዝሙረ ዳዊት ምዕራፍ 19 ከቁጥር 1 ጀምሮ እንደዚህ ብሎ ይናገራል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያውጃሉ ይላል። አያችሁ፣ ሰማይ የእግዚአብሔርን ክብር ይናገራሉ፣ የሰማያትም ጠፈር ምህዋሩ ምን ብሎ ይናገራል?
አሜን።
የእግዚአብሔር የእጅ ስራ ነኝ ብሎ ያወራል። ሳይንስ ይህንን ነው አይኑን ሸምጥጦ እየካደ ያለው። በነገራችሁ ላይ ሳይንስ እስካሁን ድረስ የፈጠረው አንድም ነገር የለውም። ከተፈጠረው ውስጥ ነው discover የሚያደርገው። መድኃኒትን ብትሉ ከእጽዋት ውስጥ ነው ያመጣው። አቶሚክ ቦምብን ብትሉ ከተፈጠረው ኬሚካል ውስጥ ነው። አንድም ነገር ሳይንስ በተፈጠረው ነገር ላይ የጨመረው ቅንጣት የምታክል ነገር የለችም። ፈጠርኩትም የሚለው ምንም ነገር የለም። ሳይንስ የተፈጠረውን ነው discover የሚያደርገው። የተፈጠረውን እያገኘ እያገኘ እየፈለፈለ እያገኘ ያንን እያገጣጠመ ይጠቀምበታል እንጂ የፍጥረት ዓለም ሁሉ ባለቤት ይሁን በሚል ቃል ይሄን አሁን የምናየውን ነገር በሙሉ ካለመኖር ወደ መኖር ያመጣ እግዚአብሔር ነው።
አሜን።
እዚህ ነው መጽሐፍ ሲናገር ስለ ተፈጥሮ ሲናገር ቀን ለሌላው ቀን ይናገራል፣ ሌሊትም ለሌላው ለሌሊት እውቀትን ይገልጣል። ንግግር የለም፣ ቃል የለም፣ ድምፃቸው በጆሮ የሚሰማ አይደለም። ያም ሆኖ ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ይወጣል ብሎ የእግዚአብሔር ቃል ይናገራል። ተፈጥሮን ስንመለከት ተፈጥሮ ባለቤት አለኝ፣ ዲዛይን ያደረገኝ አለ ያለ ነገር እንዳይመስላችሁ። ሰማይ በላያችን ላይ ያልተደረመሰው፣ መጥቶ ላያችን ላይ ያልወደቀው በስልጣን ቃል ተደግፎ ስለተያዘ ነው። ፈጣሪው ፕላን ስላደረገው ነው። የእግዚአብሔር ቃል ይሄን ያስተምራል።
አሜን።
ስለዚህ ተፈጥሮ ከየት መጣ የሚለው confusion ከህይወታችን ውስጥ እንዲወጣና ተፈጥሮን enjoy እንድናደርገው አንድ በተለይ ደግሞ በዚህ ባለንበት ዘመን ሰዎች ፈጣሪውን ረስተው ተፈጥሮን ያመልካሉ። አያችሁ፣ ወንዝ የሚያመልኩ ሰዎች አሉ፣ ዛፍ የሚያመልኩ ሰዎች አሉ። የዛፉን ፈጣሪ የወንዙን ፈጣሪ ረስተው ማለት ነው። ተራራ የሚያመልኩ ሰዎች አሉ። ልዩ ልዩ ነገሮች ሰዎች ያመልካሉ። ግን ፈጣሪውን ረስተው፣ ያስገኘውን ረስተው ማለት ነው። ለምን? ስለሱ ማወቅ ስላልቻሉ። ወደ መጽሐፍ ቅዱስ ሲመጡ የነሱ ደስ የተሰኙበት፣ የነሱን ልብ የማረከው ነገር ካለመኖር ወደ መኖር ያመጣው ማን እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። እዚህ ላይ እንግዲህ በሚቀጥለው ጥናታችንም ውስጥ በደንብ በዝርዝር እናየዋለን። እግዚአብሔር ፍጥረትን በሙሉ በ6 ቀን ውስጥ ፈጥሮ እንደጨረሰ፣ ሰውን ጨምሮ እግዚአብሔር በ6 ቀን ውስጥ ፍጥረትን ፈጥሮ እንደጨረሰ በድፍረትና በግልጥ የሚናገር መጽሐፍ መጽሐፍ ቅዱስ ብቻ ነው።
አሜን።
በጣም የሚያስገርመው ነገር መጽሐፍ ቅዱስ ሰው ለምን እንደተፈጠረ ይናገራል። በነገራችሁ ላይ የመጨረሻው ፍጥረት፣ የስድስተኛው ቀን ፍጥረት ሰው ነው። ሰው የተፈጠረው ደግሞ በእግዚአብሔር መልክና ምሳሌ ነው። ልብ ብላችሁ ስሙ። እግዚአብሔር ሌሎች ፍጥረቶችን ሲፈጥር ይሁን በሚል ቃል ፈጠረ። ሰውን ግን ሲፈጥር እግዚአብሔር በመልኩና በምሳሌው ፈጠረው። አንድ እግዚአብሔር ሰውን ሲፈጥር ለምን ፈጠረው ብለን ስንል እግዚአብሔር ሰውን የፈጠረበት ምክንያት ሶስት ዋና ነገሮች አሉ። የሚቀጥለው ጊዜ ስለ ሰው ስናጠና በዝርዝር የምናየው ይሆናል። ይሄ ግን እግረ መንገዴን ነው ነካ አደርግ። እግዚአብሔር ሰውን የፈጠረበት አንደኛው ምክንያት ምድርን እንዲገዛትና እንዲያስተዳድራት ነው። ሁለተኛው ምክንያት ምድርን እንዲጠብቃት እንዲያለማት ነው። ሶስተኛው ምክንያት ምድርን እንዲሞላት ነው። ብዙ ተባዙ ምድርንም ሙሏት ብሎ ባረካቸው ይላል። በዚህ ዘመን የምንሰማውና የምናየው የሰብአዊ መብት right ነው ተብሎ የሚነገረው የ LGBT community አስተሳሰብ ወይም የግብረ ሰዶማዊነትና የ lesbians አስተሳሰብ ከዚህ የእግዚአብሔር ቃል እውነት ጋር ነው የሚጋጨው። አያችሁ፣ እግዚአብሔር ወንድና ሴት አድርጎ የፈጠረበት ምክንያት ሁለቱ ሰዎች በቅዱስ ጋብቻ በሩካቤ ስጋ ተባዝተው ምድርን እንዲሞሉ ነው። ስለዚህ አንድ ሰው የአንድ ሰውዬን ማግባቱ የእግዚአብሔር ፈቃድ አይደለም፣ ኃጢአት ነው። ተፈጥሮን abuse ማለት ነው። አንድ ሴትዮ አንድ ሴትዮን ማግባቷ ተፈጥሮን abuse ማለት ከተፈጠርንበት ዓላማ ውጪ ስንወጣ ማለት ነው። ሰዎች ለእንዲህ አይነት ነገር ሁሉ የሚጋለጡት ለምንድን ነው ያላችሁኝ እንደሆነ ምክንያቱ አንድ ብቻ ነው። እሱም ተፈጥሮ ለምን እንደተፈጠረ እንዴት እንደተፈጠረ ስለማያውቁ ነው። እንግዲህ ፍጥረትን ካለመኖር ወደ መኖር ያመጣው እግዚአብሔር ስለሆነ የፍጥረትንም ውሳኔ የፍጥረትንም መጨረሻ የሚወስነው እግዚአብሔር ነው። በዮሐንስ ራእይ መጽሐፍ ምዕራፍ 21 ቁጥር 1 ላይ እንደዚህ ብሎ ይናገራል። ፊተኛው ሰማይና ፊተኛው ምድር አለፉ ብሎ ይናገራል። ስለዚህ ይህንን ዓለም ሰዎች እንደዚህ ብለው ይናገራሉ። አሁን atomic bomb ተሰርቷል፣ እንዲህ አይነት ሮኬት ተሰርቷል፣ ዓለምን በእንዲህ ያለ የሰዓት ፍጥነት ውስጥ ድምጥማጧን ያጠፋታል ይላሉ። No፣ ሊያጠፋት አይችልም። ዓለምን የዓለም ባለቤት የዘመናችን ጠበብቶች ሳይሆኑ የዓለም ባለቤት እግዚአብሔር ነው።
አሜን።
እግዚአብሔር ደግሞ ተፈጥሮን ካለመኖር ወደ መኖር ያመጣው በዓላማ ነው። ስለዚህ የእግዚአብሔር ጊዜ ሲደርስ እግዚአብሔር በምን መንገድ የዓለምን መጨረሻ እንደሚያደርግ ባናውቅም፣ መጽሐፍ ቅዱስ ባይነግረንም፣ ነገር ግን የመጀመሪያው ሰማይና የመጀመሪያው ምድር ያልፋሉ። መጽሐፍ ቅዱስ ብቻ ነው ይሄንን በግልጥ የሚናገረው። ስለ መጽሐፍ ቅዱስን የተረዱ ሰዎች ወይም መጽሐፍ ቅዱስን ያነበቡ ሰዎች በትክክል ስለ ተፈጥሮ ያውቃሉ፣ ስለ ራሳቸው ያውቃሉ፣ ወደዚህ ምድር ለምን እንደመጡ ያውቃሉ። ምድርን ለመግዛት፣ ምድርን ለማልማት፣ በምድር ላይ ለመባዛት ወደዚህ ምድር መጥተዋል። ይሄ ይገባቸዋል ማለት ነው። ስለዚህ እዚህ ምድር ላይ ደግሞ ዘላለማዊ አይደሉም። እንኳን እነሱ ይሄ ዓለም ራሱ ፊተኛው ሰማይና ፊተኛው ምድር ያልፋሉ ስለሚል ዘላለማዊ ስላልሆኑ ሌላ ዘላለማዊ ዓለም እንዳለ እንዲያስቡ ይገደዳሉ ማለት ነው። የመጀመሪያውና ቀዳሚው መጽሐፍ ቅዱስን በማንበብ ወይም መጽሐፍ ቅዱስ ስናጠና የምናገኘው ጥቅም የመጀመሪያው ይሄ ነው። ሁለተኛው መጽሐፍ ቅዱስ የሚሰጠን ጥቅም ምንድን ነው ከተባለ እውነተኛው አምላክ አንድ ብቻ ነው። እውነተኛ አምላክ ያለው አንድ ብቻ ነው። እውነተኛ አምላክ ያለው 44 አይደለም፣ 1000 አይደለም፣ አንድ ብቻ። መጽሐፍ ቅዱስ ስለዚህ ስለ አንዱ አምላክ መጽሐፍ ቅዱስ እግዚአብሔር አንድ እንደሆነ በግልጥ ይናገራል። ስለ እግዚአብሔር ስናጠና የዚህን የእግዚአብሔር ማንነት በደንብ እናያለን። ግን በዘዳግም መጽሐፍ ምዕራፍ 6 ቁጥር 4 ላይ ለእስራኤል የተሰጠው ማስጠንቀቂያ እንደዚህ የሚል ነበረ። እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ አምላክ ነው። አንድ አምላክ ነው፣ እርሱም ብቻ አምልክ። እና ደግሞ ስለዚህ አምላክ በዘጸአት መጽሐፍ ምዕራፍ 20 በተለምዶ Ten Commandment ወይም አስሩ ትእዛዛት በሚባለው ውስጥ ራሱ ይሄው አምላክ የሚመሰልበት ነገር እንደሌለው ዘመዶቼ ለሙሴ ያስጠነቀቀው ነገር ምንድን ነው? እግዚአብሔር ሲያናግረው ምንም ቅርጻ ቅርጽ አላየህም አለው። ምንም ቅርጻ ቅርጽ አላየህም አለው። ይሄ አንዱ አምላክ እግዚአብሔር ከሙሴ ጋር ሲነጋገር ዘጸአት መጽሐፍ ምዕራፍ 20 ቁጥር 1 ምንም ቅርጻ ቅርጽ አላየህም፣ ስለዚህ እግዚአብሔርን የሚወክል ምንም አይነት ቅርጻ ቅርጽ እንዳትሰራ ነው። ስዕል ቢሆን አያችሁት፣ በዚህ ዘመን በጣም ብዙ ስዕሎች እግዚአብሔርን እንዲወክሉ ይደረጋሉ። በጣም ብዙ ቅርጻ ቅርጾች እግዚአብሔርን እንዲወክሉ ይደረጋሉ። ይሄ እግዚአብሔርን በትክክል ካለማወቅ፣ የእግዚአብሔርን ማንነት በትክክል ካለመረዳት የሚመጣ የተሳሳተ እሳቤ ነው። ታዲያ ከእንዲህ አይነት መረዳት ለመውጣት ወደ መጽሐፍ ቅዱስ መተን ስንጠይቅ ይሄ አንዱ አምላክ እግዚአብሔር ብቸኛውና እውነተኛው ሁሉን ቻዩ ዘላለማዊው የፍጥረት ዓለም ሁሉ ባለቤት የሆነው እግዚአብሔር ማን ነው ለሚለው ጥያቄ በትክክል መልስ የሚሰጠው መጽሐፍ ቅዱስ ብቻ ነው። ስለዚህ መጽሐፍ ቅዱስን ስናጠና የእግዚአብሔርን ማንነትና ስራውን በትክክል ይነግረናል። እነዚህን ሁለት ነገሮች ማብራራት ፈልጋለሁኝ። የእግዚአብሔርን ማንነትና ስራውን ይነግረናል። መጽሐፍ ቅዱስ እንደሚያስተምረን እግዚአብሔር ማን ነው ብለን ስንል በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ሁላችሁ እንደምታስታውሱ ጌታችን ኢየሱስ ክርስቶስ በሰማርያ ማለፍ ግድ ሆኖበት ነበር ብሎ ዮሐንስ ጽፎልናል። በሰማርያ ማለፍ ግድ የሆነበት ምክንያት ምንድን ነው ያላችሁ እንደሆነ በዚያ በሰማርያ ትገኝ የነበረች አንዲት የአምልኮ ቀውስ ውስጥ የገባች ሰማርያዊ ሴት ነበረች። እሷ ብቻ ሳትሆን እሷ የምትኖርበት ማህበረሰብም ጭምር በዚህ የአምልኮ አስተሳሰብ ቀውስ ውስጥ ነበረ እና ጌታችን ኢየሱስ ክርስቶስ ሁላችሁ እንደምታውቁ በዛ ባለፈ ጊዜ ውሃ እንድታጠጣው ጠየቃት እና እሷ ደግሞ አንተ አይሁዳዊ ሆነ ሳለ እንዴት ይህን ጥያቄ ትጠይቀኛለህ አለችው። እና እሱ ደግሞ ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ ኖሮ አንቺ ራስሽ ትለምኚው ነበር አላት። በኋላ እሷ ከአባታችን ከያዕቆብ ትበልጣለህ ወይ አለችው። አይ ከያዕቆብ ጉድጓድ የሚጠጣ ሰው ተመልሶ ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሰው ግን አይጠማም አላት። ከዛ በኋላ እባክህ ይሄንን የሚያረካ ለዘላለም የሚያረካ ውሃ ስጠኝ ባለችው ጊዜ እንግዲህ ይሄን ውሃ እንድሰጥሽ ከፈለግሽ ሄደሽ ባሎችሽን ጠርተሽ ነይ አላት። አይ እኔ ባል የለኝም ብላ ካለች፣ አዎ ልክ ነሽ፣ አሁን ከአንቺ ጋር የሚያወራው ባልሽ አይደለም ግን አምስት ባሎች አሉሽ ብሎ ሁሉ ነገር ገለጠላት። በኋላ አንድ ነገር ተናገረች። ነብይ እንደሆንክ አያለሁ አለች። አያችሁ፣ of course ጌታችን ኢየሱስ ክርስቶስ ነብይ ነበረ እና ነብይ እንደሆንክ አያለሁ አለችው ያቺ የሰማርያ ሴት። በኋላ ጌታችን ኢየሱስ ክርስቶስ okay ነብይነቴን የምታይ ከሆነ በጣም ጥሩ ነው ብሎ አንድ ነገር ነገራት። ማነው ነብይ እንደሆንክ አያለሁ አለችና ጥያቄ ጠየቀችው። የጠየቀችው ጥያቄ ምንድን ነው? የአምልኮ ጥያቄ ጠየቀችው። አባቶቻችን በዚህ በገሪዛን ተራራ ላይ ሰገዱ፣ እናንተ አይሁዳውያን ደግሞ ስግደት በሲና ነው ትላላችሁ፣ የትኛው ነው ትክክለኛ አምልኮ አለችና ጠየቀችው። በኋላ ጌታችን ኢየሱስ ክርስቶስ እንደዚህ አላት፣ በገሪዛን ተራራም የሚሰገደው ሆነ በዚህ በሲና የሚደረገው ስግደት ሁለቱም አልፎበታል። ትክክለኛው ስግደት በመንፈስ የሚደረግ ነው አላት። ለምን ለሚለው ጥያቄ ቁጥር 24 ላይ እንዲህ ብሎ መለሰላት፣ እግዚአብሔር መንፈስ ነው። አያችሁ፣ እግዚአብሔር መንፈስ ነው የሚለው ቃል ምንድን ነው የተሸከመው ሐሳብ ያላችሁ እንደሆነ እግዚአብሔር መላእክ ሁሉ ነው ማለት ነው።
አሜን።
መንፈስ ስለሆነ ወደ ሰማይ ብትወጡ እግዚአብሔር አለ፣ ወደ ምድር ብትወርዱ እግዚአብሔር አለ። አሁን በጣም ብዙ ሰዎች አሁን እግዚአብሔር በሲኦል ይገኛል ወይ፣ ሰዎች በዚያ በፍርድ ሲሰቃዩ እግዚአብሔር በዚያ ይገኛል ወይ ብለው ይጠይቃሉ። Of course እግዚአብሔር የሌለበት ቦታ የለም። እግዚአብሔር የሌለበት ቦታ የለም። በሲኦል ግን እግዚአብሔር የሚገኘው ዛሬ የእግዚአብሔርን ፍቅር የገፉ ሰዎች፣ ዛሬ በልጁ በኢየሱስ ክርስቶስ አማካኝነት የተገለጠላቸውን ማዳን አሻፈረኝ ያሉ ሰዎች ዘላለማዊውን ቅጣት እንዲቀበሉ ነው እሱ በዚያ የሚገኘው። እግዚአብሔር መንፈስ ነው። በጣም ጥልቅ የሆነ ነገር ነው እየነገርኳችሁ ያለሁት። እግዚአብሔር መንፈስ ነው አለ። ስለዚህ መንፈስ የሆነው እግዚአብሔር በአንድ ጊዜ በሁሉ ቦታ ይገኛል። ልብ በሉ እዚህ ጋር ሰይጣንም መንፈስ ነው፣ ግን በአንድ ጊዜ በሁሉ ቦታ አይገኝም። ለምን? ሰይጣን ፍጡር ነው፣ እግዚአብሔር ፈጣሪ ነው። ልዩነታቸው እዚህ ጋር ሰይጣንንና እግዚአብሔርን እኩል የምናስቀምጠው እግዚአብሔርን በትክክል ካለመረዳት የተነሳ ነው።
አሜን።
እግዚአብሔር የሚባለው መንፈስ የሆነው አምላክ ፈጣሪ የሆነ መንፈስ ነው። ሰይጣን የሚባለው መንፈስ የሆነ እርኩስ የሰው ልጆች ጠላት ፍጡር ነው፣ ከመላእክት አንዱ ነው። ስለዚህ ሁለቱን ማወዳደር አይቻልም። ሁለቱን ማወዳደር በጣም አይቻልም። ለምን ካላችሁ ፈጣሪና ፍጡር ሚዛናቸው እኩል አይደለም፣ category ያቸውም እኩል አይደለም። ፈጣሪ የራሱ category አለው፣ ፍጡር ደግሞ የራሱ category አለው። ስለዚህ ሰይጣን ከተወዳደረ ከተለካካ ከኔና ከእናንተ ደግሞም ከብጤዎቹ ከመላእክት ጋር እንጂ ከእግዚአብሔር ጋር አንድ ሚዛን ላይ አይቀመጥም። እንዲህ አይነቱን ጥልቅ እውነት የሚያስተምረን ማን ነው እሱ የተባለ እንደሆነ መጽሐፍ ቅዱስ። መጽሐፍ ቅዱስን ያነበቡ ሰዎች እግዚአብሔርን በልዩ ልዩ ቅርጻ ቅርጽ ሊመስሉት አይችሉም። እግዚአብሔርን በልዩ ልዩ ስዕላ ስዕል ሊመስሉት አይችሉም። እግዚአብሔር መንፈስ ነው። በግልጽ መጽሐፍ ቅዱስ ይህንን ይነግረናል። አንዱ ልነግራችሁ የምፈልገው ነገር ነው። ሁለተኛው መጽሐፍ ቅዱስ ስለ እግዚአብሔር ማንነት ብቻ ሳይሆን ይሄ መንፈስ የሆነው እግዚአብሔር ስለሰራው ስራ ይነግረናል። እግዚአብሔር የሰራውን ስራ በሁለት ከፍለን ማየት እንችላለን። አንደኛው ቅድም ያወራሁላችሁ ጊዜ ብዙም አላጠፋበት ፍጥረትን ካለመኖር ወደ መኖር የማምጣት ስራ ነው። ሁለተኛውና በጣም አስደናቂው ግን የቤዛነት ስራው ነው።
አሜን።
እግዚአብሔር የሰራው የቤዛነት ስራ፣ እግዚአብሔር የሰው ልጅ በኃጢአት ምክንያት ከሱ ተለይቶ ወደ ገሃነም እንደሚሄድ ከዘላለም ዘመን በፊት ያውቅ ስለነበር እግዚአብሔር ሰውን የማዳን እቅድ ያወጣው ከዘላለም ዘመን በፊት ነው። በዚያ እቅድ መሰረት ጌታችን ኢየሱስ ክርስቶስ ወደ ምድር መጥቶ የአባቱን ፈቃድ እንዳከናወነ አንዲት ጥቅስ ብቻ በመናገር ልነግራችሁ ፈልጋለሁ፣ የእግዚአብሔርን ስራ በትክክል እንድናይ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 የእግዚአብሔር ቃል እንደዚህ ብሎ ይናገራል። የእግዚአብሔር ቃል እንደዚህ ብሎ ይናገራል። እኛ ስላደረግነው አንዳች ነገር ሳይሆን፣ እኛ ስላደረግነው አንዳች ነገር ሳይሆን ከእቅዱና ከጸጋው የተነሳ ያዳነን ወደ ቅዱስ ሕይወትም የጠራን እርሱ ነው።
አሜን።
ይህም ጸጋ ከዘላለም ከዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን ሞትን ደምስሶ በወንጌል አማካኝነት ሕይወትንና ኢሞዋቲነትን ወደ ብርሃን ባወጣው በመድኃኒታችን በክርስቶስ ኢየሱስ መምጣት ተገልጧል ብሎ የእግዚአብሔር ቃል ይናገራል። ይሄ የእግዚአብሔር ቃል በግልጽ እንደሚያስተምር የቤዛነት ስራ፣ ሰዎችን የማዳን ስራ የመላእክት ስራ አይደለም። ሰዎችን የማዳን ስራ የሰዎች የመልካም ስራ ውጤት አይደለም። እንደውም በግልጽ ጳውሎስ ሲጽፍ እኛ ስላደረግነው አንዳች ነገር አይደለም ይላል። የሰው ልጅ የሚያደርገው የትኛውም ነገር ለደህንነት ብቁ አይደለም። ለደህንነት ብቁ አይደለም። ሰው እንዴት ነው የዳነው ከተባለ ደህንነት የእግዚአብሔር ነፃ ስጦታ ነው። እግዚአብሔር ደግሞ ያዳነው ድንገት ብድግ ብሎ አይደለም። ከዘላለም ከዘመናት በፊት ሰውን ለማዳን አቅዶ ነበረ፣ ሰውን እንዴት እንደሚቤዠው። በዚህ እቅድ መሰረት እግዚአብሔር ወልድ ወደ ምድር የእግዚአብሔርን ጸጋ አመጣ።
በወንጌል አማካኝነት፣ ወንጌል ማለት የምስራች ነው። የምስራቹ ምንድን ነው? ጌታችን ኢየሱስ ክርስቶስ ከድንግል ማርያም ስጋ ነስቶ በመወለድ በመስቀል ሞተ፣ ተቀበረ፣ በሶስተኛው ቀን ከሙታን ተነሳ። ይሄን ስብከት ለሚያምኑ ሁሉ የኃጢአት ይቅርታ ሆነ። This is ጸጋ
አሜን።
ለማይገባቸው ሰዎች። ይሄ የእግዚአብሔር የዘላለም የማዳን ስራ ነው። ይሄን የሰራው እግዚአብሔር ነው። ለዚህ ነው መጽሐፍ ቅዱስ ደህንነት ከእግዚአብሔር ዘንድ ነው ብሎ የሚያስተምረን። ስለዚህ መጽሐፍ ቅዱስን ማወቅ ወይም መጽሐፍ ቅዱስን ማጥናት የሚሰጠን ጥቅም እግዚአብሔር ማን ነው? አንድ፣ እግዚአብሔር ስራው ምንድን ነው? ሁለት፣ የእግዚአብሔር ስራ ፍጥረትን ካለመኖር ወደ መኖር እኛን ጨምሮ ያመጣ እግዚአብሔር ነው። ስለዚህ እግዚአብሔር ፍጥረትን ካለመኖር ወደ መኖር ሲያመጣ ዝም ብሎ አይደለም ያመጣው፣ በዓላማ ነው ያመጣው፣ በ purpose ነው ያመጣው። ወንድሜና እህቴ በምድር ላይ ዝም ብለሽ የተገኘሽ ሰው አይደለሽም። ዝም ብለህ የተገኘ ሰው አይደለህም። እግዚአብሔር በአንተ ህይወት purpose አለው። እግዚአብሔር በአንቺ ህይወት purpose አለው። ለዚህ ነው እግዚአብሔርን ማምለክ አስፈላጊ የሚሆነው። ለምን እንደተፈጠርክ የሚገባህ፣ ለምን ወደ ምድር እንደመጣህ የምታውቀው ከእግዚአብሔር ጋር ስትገናኝ ብቻ ነው። የኃጢአት ይቅርታ ስትቀበል ብቻ ነው። ይህንን ደግሞ በግልጥ የሚያስተምርህ መጽሐፍ ቅዱስ ነው። ለዚህ ነው መጽሐፍ ቅዱስን ማጥናት ማንበብ የሚያስፈልገን። መጽሐፍ ቅዱስ የሚሰጠን ጥቅም ይሄ ነው። ሁለተኛው በኃጢአት ምክንያት fail አድርገን ወድቀን እያለ እግዚአብሔር የቤዛነት ስራውን ሰርቶ፣ ይሄ የቤዛነት ስራ ወደፊት በዝርዝር ስለምናየው አሁን ብዙ አልሄድኩበትም፣ አድኖናል። መጽሐፍ ቅዱስ ይሄንን ይነግረናል። ሶስተኛው የመጽሐፍ ቅዱስ ጥቅም ዳግም ስንወለድ አዲስ ልደትን እንደምናገኝ ወይም አዲስ ልደትን እንድናገኝ ያደርገናል። This is very important ዘመዶቼ። ሰዎች ወደ እግዚአብሔር መንግስት ሊገቡ የሚችሉት አንድ ነገር በህይወታቸው ከተከናወነ ብቻ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ ቁጥር 5 ባለው ቦታ ላይ ሄደን ስናነብ ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረ ጊዜ ኒቆዲሞስ የተባለ ከአይሁድ አለቆች አንዱ፣ ማለትም ከአይሁድ ሃይማኖት መሪዎች መካከል አንዱ ማለት ነው። እኔ ይሄን ሰውዬ ሳስበው ራሱ ሃይማኖት ይመስለኛል። ዝም ብዬ ሰውየውን ራሱን በጭንቅላቴ ልስለው ሳስብ፣ በምናቤ ስስለው የቀሚሱ ርዝመት፣ የጢሙ መንጀርገግ፣ የአሸንክታቡ ብዛት፣ አካሄዱ፣ ንግግሩ ምን የሚለው እሱ የሆነ ሃይማኖት ይመስለኛል። ሰውየው ራሱ አንድ ሃይማኖት አስተማሪ ብቻ አይደለምና ይሄ ሰውዬ ወደ እግዚአብሔር መንግስት አልገባም ነበር ዘመዶቼ። እና ወደ ጌታችን ወደ ኢየሱስ ክርስቶስ በመጣ ጊዜ አንድ ነገር አለው ጌታ ኢየሱስ። አንተ አለው ስለ ጌታ ኢየሱስ ክርስቶስ ሲናገር፣ አንደኛ ከእግዚአብሔር ዘንድ ተልከህ የመጣህ ነህ አለው። ሁለተኛ እግዚአብሔር ከአንተ ጋር ነው አለው። ሶስተኛ አንተ የምታደርጋቸውን ተአምራቶች ማንም ሲያደርግ አላየሁም አለው። እና ከእግዚአብሔር ዘንድ ተልከህ የመጣህ መምህር እንደሆንክ፣ መምህር ሆነህ ተልከህ የመጣህ ሰውዬ እንደሆንክ አውቃለሁ አለው። ከዛ ጌታችን ኢየሱስ ክርስቶስ አንድ ነገር ነገረው። አዎ ጥሩ እውቀት ነው ያለህ፣ ከሌሎቹ የተሻለ ጥሩ እውቀት አለህ አይደለም ያለው። ቁጥር 3 እንዲህ ብሎ አለው ጌታችን ኢየሱስ ክርስቶስ፣ ዳግመኛ ካልተወለድክ በስተቀር ይሄ እውቀት ቢኖርህም እንኳን የእግዚአብሔርን መንግስት ልታይ አትችልም አለው። ዘመዶቼ ስለ ጌታ ኢየሱስ ክርስቶስ ማወቅ የእግዚአብሔርን መንግስት እንድታዩ አያደርግም። ታዲያ ምንድነው የእግዚአብሔር መንግስት እንዳይ የሚያደርገኝ? ዳግም ውልደት። ዳግም ውልደት። ልብ በሉ፣ ይሄ ሰውዬ ሃይማኖት አለው፣ ስለ ጌታ ኢየሱስም እውቀት አለው፣ ግን ዳግም አልተወለደም። ዳግም አልተወለደም። በጣም ተበሳጨና ጌታ ኢየሱስን አንድ ጥያቄ ጠየቀው። እንደኔ ያለ አዛውንት አለ፣ ምጸት ያለበት ንግግር ነው የተናገረው። እንደኔ ያለ አዛውንት ተመልሶ ወደ እናቱ ማህፀን ገብቶ እንዴት ነው ዳግመኛ ሊወለድ የሚችለው ብሎ ቆጣ ብሎ ሲናገር ጌታችን ኢየሱስ ክርስቶስ አንድ ነገር ነገረው። እውነት እውነት እልሃለሁ አለው፣ ማንም የሃይማኖት መሪ ይሁን፣ ራሱ ሃይማኖት የሚመስል ሰውዬ ይሁን፣ ማንም ይሁን፣ የተማረ ይሁን ያልተማረ፣ ትንሽ ይሁን ትልቅ፣ ማንም ይሁን ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም። አራት ነጥብ። ተዘግቷል በሩ። መንገዱ አንድ ነው። ወደ እግዚአብሔር መንግስት የሚገባበት መንገድ አንድ ነው። ስለዚህ ሰዎች ዳግመኛ ሊወለዱ የሚችሉት፣ ይሄ ዳግም ውልደት ምንድን ነው የሚለውን በዝርዝር አስተምራለሁ። ግን ዳግም መወለድ የሚችሉት በምን መንገድ ነው? ከአንደኛው ሃይማኖት ወደ ሌላኛው የሃይማኖት ድርጅት shift ቢያደርጉ ነው? መልካም ስራ ቢሰሩ ነው? መጽሐፍ ቅዱስ ዝም ብለው ቢያጠኑ ነው? ወይስ በምን መልክ ነው ዳግም ሊወለዱ የሚችሉት? አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ሰዎች ዳግም ውልደትን እንዴት ሊያገኙ እንደሚችሉ በግልጽ ይናገራል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 እንደዚህ ብሎ ይናገራል።
እም፣
ዳግመኛ የተወለዳችሁት፣ ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ዳግመኛ የተወለዱ ክርስቲያኖች የሆኑትን ዳግም ለተወለዱት ሰዎች ጴጥሮስ ሲጽፍ እንዲህ አላቸው።
አሜን።
ዳግመኛ የተወለዳችሁት ሃይማኖታችሁን ቀይራችሁ አይደለም። ዳግመኛ የተወለዳችሁት መዝሙር አጥንታችሁ መዘመር ስለቻላችሁ አይደለም። ዳግመኛ የተወለዳችሁት ኩዳዴ ስለጾማችሁ አይደለም። ዳግመኛ የተወለዳችሁ ሶላት ስለሰገዳችሁ፣ መካ ስለሄዳችሁ፣ ዘካ ስላወጣችሁ አይደለም።
እም፣ እም፣
ዳግመኛ የተወለዳችሁት በጣም የሃይማኖት ሊቅ ስለሆናችሁ አይደለም። ታዲያ እንዴት ነው እሱ ዳግመኛ የተወለድነው? ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን፣ very remarkable፣ ዳግም መወለድ ማለት ከሚጠፋ ዘር ሳይሆን ከማይጠፋ ዘር።
አሜን።
ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካኝነት ከማይጠፋ ዘር ነው ይላል።
አሜን። አሜን።
አያችሁ፣ ያለ እግዚአብሔር ቃል፣ ያለ መጽሐፍ ቅዱስ ሰዎች ከማይጠፋው ዘር ሊወለዱ አይችሉም፣ አይችሉም፣
አሜን። እም፣
አይችሉም። ስለዚህ መጽሐፍ ቅዱስ የሚሰጠን ሶስተኛው ጥቅም ይሄ ነው። አራተኛው ዳግም የተወለዱ ሰዎች በድህነታቸው እንዲያድጉ፣ በመንፈሳዊ ሕይወታቸው ማቹር እንዲሆኑ የሚያሳድጋቸው መጽሐፍ ቅዱስ ነው። በዚሁ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 1 እና 2 ላይ እዚያው ቀጥሎ እንዲህ ብሎ ይናገራል። እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን፣ ቅናትንና ሐሜትን ሁሉ አስወግዱ። በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሑን መንፈሳዊ ወተት ወይም የቃሉን ወተት ተመኙ ይላል።
እም፣
ሰዎች በመንፈሳዊ ሕይወታቸው ሊያድጉ የሚችሉት መጽሐፍ ቅዱስ በትክክል ከገባቸውና ከገባቸው ብቻ ነው። ሌላ መንገድ የለውም።
Yeah.
መንፈሳዊ መሆን የሚቻለው፣ መንፈሳዊ ብስለት ማምጣት የሚቻለው፣ በድህነታችን የምናድገው የእግዚአብሔርን ቃል በቅጡ ስናቅ ብቻ ነው። ስለዚህ መጽሐፍ ቅዱስ መንፈሳዊያን እንድንሆን የምንፈልግ ከሆነ የመጽሐፍ ቅዱስ ጠቀሜታ በጣም ትልቅ ነው። አምስተኛውና የመጨረሻው መጽሐፍ ቅዱስ ትክክለኛውን የህይወት አቅጣጫ እንድንይዝ ጸጋ ይሰጠናል። አያችሁት?
አሜን።
ትክክለኛውን የህይወት አቅጣጫ። ብዙ ሰዎች የህይወት መስመር ስለጠፋባቸው በዓለም ላይ ሲዛብሩ ታገኟቸዋላችሁ፣ ሲንከራተቱ ታገኟቸዋላችሁ። አንዳንድ ሰዎች ትክክለኛው የህይወት አቅጣጫ ሰው ማጥፋት፣ የሰው ዘርን አጥፍቶ እነሱ ብቻ መኖር እንደሆነ ስለሚገባቸው የሰውን ዘር ለማጥፋት ወዲና ወዲያ ሲሯሯጡ ታያቸዋላችሁ። አንዳንድ ሰዎች ገንዘብን መሰብሰብ ብቻ ነው ትክክለኛው የህይወት አቅጣጫ ብለው ስለሚያስቡ ገንዘብን ሰብስበው ሰብስበው ሳይጨርሱ ይሞታሉ። ትክክለኛው የህይወት አቅጣጫ ምን እንደሚመስል ወይም ትክክለኛ የህይወት አቅጣጫ እንድንይዝ መንገድ የሚሰጠን፣ በተለይ ደግሞ በክርስቶስ ኢየሱስ ካመንን በኋላ ያለ እግዚአብሔር ቃል በፍጹም በህይወት መኖር አንችልም።
እም፣
ለዚህ ነው ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 32 ላይ የኤፌሶንን ቤተክርስቲያን አገልግሎ ሲሄድ እንደዚህ አላቸው፣ ለጸጋው ቃል ወደ መንግስቱ ሊያደርሳችሁ ለሚችል አለ።
አሜን።
አያችሁ፣ ሰዎች እስከ መጨረሻው ዘልቀው የእግዚአብሔር መንግስት የሚወርሱ ሊሆኑ እንዲችሉ በሐዋርያት ሥራ ምዕራፍ 20 ቁጥር 32፣ የዚህ የሐዋርያት ሥራ ጸሐፊ ወንድማችን ሉቃስ ነው።
አሜን።
እዚህ ጋር ግን የሚናገረው ወንድማችን ቅዱስ ጳውሎስ ነው። እንደዚህ ብሎ ይናገራል። ይህን ለማወቅ ከፈለጋችሁ ወደ ላይ ከፍ ብላችሁ ከቁጥር 25 ጀምሮ ልታነቡ ትችላላችሁ።
እም፣
እኔ ግን ቁጥር 32ን ብቻ ነው የማነብላችሁ። አሁንም ለእግዚአብሔር አንድ እንዲሁም ሊያንጻችሁና በቅዱሳኑ ሁሉ መካከል ርስት ሊያወርሳችሁ። አያችሁ፣ በትክክለኛው የህይወት መንገድ ላይ ሄደን ርስት ልንወርስ የምንችለው በዚህ ቃል አማካኝነት እንደሆነ ሲናገር፣ በቅዱሳን ሁሉ መካከል ርስት ሊያወርሳችሁ ለሚቻለው ለጸጋው ቃል አደራ እሰጣችኋለሁ ብሎ ሐዋርያው ቅዱስ ጳውሎስ እነዚህን ሰው የኤፌሶን ሰዎች ይነግራል። ስለዚህ መጽሐፍ ቅዱስ ብዙ የሚሰጣቸው ጥቅሞች አሉ። ግን አውራና ዋና ብለን ነቅሰን ከምናወጣቸው ነገሮች መካከል እነዚህ አምስቱ ቀዳሚዎች ናቸው። እግዚአብሔርን እናመሰግናለን። እንግዲህ መጽሐፍ ቅዱስ ይሄንን ጥቅም የሚሰጥ መጽሐፍ ከሆነ ሁለተኛው የምናነሳው ርዕሰ ጉዳይ መጽሐፍ ቅዱስ አሁን ባልኩት መንገድ እንዲጠቅመን፣ ትክክለኛ በሆነ መንገድ እንዲጠቅመን እንዴት አድርገን እናጥናው፣ እንዴት አድርገን እናንብበው የሚለው በጣም important ነው።
አሜን።
ብዙ ሰዎች ወደ ጌታ ከመጡ በኋላ መጽሐፍ ቅዱስ ማንበብ ከጀመሩ በኋላ የሚቸግራቸው ነገር ይሄ ነው። መጽሐፍ ቅዱስን እንዴት ማንበብ እንዳለባቸው ወይም እንዴት ማጥናት እንዳለባቸው አለማወቃቸው አንዱ ችግር ነው። ሌላኛው ብዙ ሰዎች መጽሐፍ ቅዱስን በተሳሳተ መንገድ የሚተረጉሙት መጽሐፍ ቅዱስ እንዴት እንደሚጠና እንዴት እንደሚነበብ ስለማያውቁ ነው። ባለፈው 15 ቀን በተናገርኩ ጊዜ ትዝ ይላችሁ እንደሆነ መጽሐፍ ቅዱስ አምስት የሚያህሉ የስነ ጽሁፍ አይነቶች አሉት ብለናል። አንደኛው የታሪክ መጽሐፍ ነው። የትንቢት መጽሐፍ አሉ፣ የታሪክ መጽሐፍት አሉ፣ የትንቢት መጽሐፍት አሉ፣ የጥበብና የግጥም መጽሐፍት አሉ፣ ደብዳቤዎች አሉ። ከዛ አቡቀለምሲስ ወይም apocalyptic የሚባል ስዕላዊ በሆነ መንገድ አይሁዳውያን ሀሳባቸውን የሚገልጡበት ስነ ጽሁፍ አለው። ስለዚህ እያንዳንዱን የመጽሐፍ ቅዱስ ክፍል ስናጠና፣ በሁሉም አምስቱንም የስነ ጽሁፍ አይነቶች ስናጠና የሰዋሰው ህጋቸውን ማወቅ፣ የሰዋሰውን ማየት፣ grammar ኡን ማየት በጣም ተገቢ ነው የሚሆነው። አንዳንዴ አስፈላጊ ሲሆን original ጽሁፍ ማግኘት ወይም original ፍቺ ትርጉም ማግኘት አስፈላጊ ነው የሚሆነው። ሆኖም እነዚህን አምስቱንም የስነ ጽሁፍ አይነቶች ስናጠና መጽሐፍ ቅዱስን እንዴት አድርገን ብናጠናው ነው በትክክል ልንገነዘበው የምንችለው የሚለውን technical የሆነ ነገር አሁን ቀጥዬ መናገር እጀምራለሁኝ። ይህን ከመናገሬ በፊት የተሳሳተ ትምህርት የሚያስተምሩ ሰዎች ወይም መጽሐፍ ቅዱስን በተሳሳተ መንገድ የሚተረጉሙትና የሚያስተምሩት ሰዎች በተሳሳተ መንገድ የሚተረጉሙትና የሚያስተምሩበት ምክንያት በቃ እንሳሳት እናበላሽ ብለው አይመስለኝም። ሰው ልሳሳት ብሎ በቃ መሳሳት አለብኝ ብሎ በክፋት ሰው ተነስቶ የሚሳሳት እኔ አይመስለኝም። አለማወቅ ይመስለኛል ይሄንን ነገር የሚፈጥረው። እና ለምሳሌ መጽሐፍ ቅዱስን በተሳሳተ መንገድ ከምናጠናባቸው መንገዶች መካከል አንዱን ትንሽ ፈገግ እንዲያረጋችሁም እስካሁን ኮስተር ብዬ ስለተናገርኩኝ ትንሽ ፈገግ እንድትሉም አንድ ምሳሌ ልንገራችሁ። አንድ ጊዜ አንድ ሰው መጽሐፍ ቅዱስን ለማጥናት ፈለገና ወይም በመጽሐፍ ቅዱስ እግዚአብሔር እንዲናገረው ፈለገና መጽሐፍ ቅዱሱን ማጥናት ፈለገ። ከዛ አይኑን ጨፈነና ጸለየ። እግዚአብሔር ሆይ አሁን በቃልህ አማካኝነት ተናገረኝ ብሎ በጌታ በኢየሱስ ስም ብሎ መጽሐፉን ከፈት ሲያደርገው አይኑ በቀጥታ ሄዶ አንድ ቃል ላይ አረፈ። አስቆሮቱ ይሁዳ ራሱን ሰቅሎ ሞተ የሚለውን አነበበ። በኢየሱስ ስም ብሎ ዘጋው። ከዚያ ቀጠለና ጌታ ሆይ እባክህ ተናገረኝ ብሎ አሁንም ሲገልጥ አንተም ሄደህ ይሄንኑ አድርግ የሚለው ነው በኢየሱስ ስም አለ። ከዚያ ቀጠለና ደግሞ ለሶስተኛ ጊዜ ሲከፍት ፍጠን አትዘግይ የሚለውን አገኘው። ኦ ሄዶ ራሱን ምን ያደረገ? በቀጥታ እግዚአብሔር ተናገረኝ ብሎ ሰውየው ራሱን በቀበቶ አንጠለጠለ ይባላል። በእንዲህ አይነት መንገድ መጽሐፍ ቅዱስን አጥንተን እንዳንሳሳት መጽሐፍ ቅዱስን ስናጠና ልናደርጋቸው የሚገቡ መሰረታዊ ነገሮችን በዝርዝር ልነግራችሁ እፈልጋለሁ። የመጀመሪያው መጽሐፍ ቅዱስን ለማጥናት ስንነሳ በተሰበረና ትሁት በሆነ ልብ በእግዚአብሔር ፊት መጸለይ ያስፈልገናል። ለምን? የመጽሐፍ ቅዱስ ደራሲ መንፈስ ቅዱስ ነው። ባለፈው ጊዜ እንዳስተማርኳችሁ ጸሐፊዎቹን የነዳቸው የእግዚአብሔር ሰዎች በእግዚአብሔር መንፈስ ተነድተው ነው የሚለው። ስለዚህ ደራሲው ነው ትክክል ሊያስረዳችሁ ሊያብራራላችሁ የሚችለው። ስለዚህ አላደለ በተከራካሪነት መንፈስ ሳይሆን ወይም አጉል አዋቂ ለመሆን ሳይሆን በተሰበረ ልብ በትሁት መንፈስ እግዚአብሔር ሆይ የቃልህን ደጆች ከፍተህ አስተምረኝ የሚል ጸሎት መጽሐፍ ቅዱሳችንን ገልጠን ከማንበባችን በፊት የመጀመሪያው ልናደርገው የሚገባ ነገር ይሄ ነው። አንድ የመጀመሪያ principle። ሁለተኛ principle ክፍሉን መምረጥ ነው። የምናነበውን የመጽሐፍ ቅዱስ ክፍል ክፍሉን መምረጥ ነው። ብዙ ሰዎች መጽሐፍ ቅዱስን ሲያነቡ አንዴ ከመዝሙረ ዳዊት፣ አንዴ ከዮሐንስ ወንጌል፣ ለምሳሌ ትላንት ከመዝሙረ ዳዊት አንብበው ዛሬ ደግሞ ከዮሐንስ ወንጌል ገልጠው ያነባሉ። ከነገ ወዲያ ደግሞ ከዮሐንስ ራእይ። ስለዚህ መጽሐፍ ቅዱስ ምን እየተናገረ እንዳለ በትክክል መረዳት ያቅታቸዋል። ስለዚህ ለማጥናት መጽሐፍ ቅዱስን ስትነሱ በመጀመሪያ ማድረግ የሚገባን ነገር የትኛውን የመጽሐፍ ቅዱስ ክፍል ነው ማንበብ ያለብኝ፣ ማጥናት ያለብኝ ብለን አንዱ መጽሐፍ ላይ እናርፋለን፣ እንመርጣለን፣ ደስ ያለንን እንመርጣለን። ከዛስ በኋላ የምንችል ከሆነ የጀመርነውን ያንን ልናነበው ልናጠናው የጀመርነውን መጽሐፍ በአንድ ጊዜ መቀመጥ አንብበን ብንጨርስ ጥሩ ነው። ሳንነሳ በቃ ቁጭ ብለን ያንን መጽሐፍ ጥቅጥቅ አድርገን አንብበን ብንጨርስ ጥሩ ነው። አንዳንዶቹ የመጽሐፍ ቅዱስ ክፍሎች ምዕራፋቸው ረዘም ረዘም ያለ ነው። ለምሳሌ እንደ ዘፍጥረት መጽሐፍ ብንወስድ ወደ 50 የሚያህሉ ምዕራፎች አሉት። መዝሙረ ዳዊት ብትወስድ ወደ 150 የሚያህሉ ምዕራፎች አሉት። ረዘም ረዘም ያሉ ምዕራፎች ያሏቸው አሉ። እንዲህ እንዲህ ያሉትን መጽሐፍት ሳነብ እንዴት ነው ማንበብ ያለብኝ? የሐሳብ ፍሰቱ፣ በደንብ ስሙኝ፣ የሐሳብ ፍሰቱ ጀምሮ የሚጨርስበት ቦታ እስክንደርስ ድረስ ያን የመጽሐፍ ቅዱስ ክፍል አጠናቀን ማንበብ አለብን። እንደዛ እንዳናነብ ከሚከለክለን ነገር መካከል አንዱ አሁን መጽሐፍ ቅዱስ በምዕራፍና በቁጥር የተከፋፈለ መሆኑ ነው። በምዕራፍና በቁጥር የተከፋፈለው የሐሳብ ፍሰቱን ተከትሎ አይደለም ሙሉ በሙሉ። ስለዚህ አንዳንድ የሐሳብ ፍሰቱ ከምዕራፍ 1 ወደ ምዕራፍ 2 ሁሉ ሊቀጥል ይችላል። ስለዚህ የሐሳቡን ፍሰት ተከትለን መጽሐፍ ቅዱሳችንን ያነበብን እንደሆነ ምን ማለት እንደሆነ መልእክቱን በትክክል መረዳት ያስችለናል። ስለዚህ ክፍሉን መምረጥ በጣም ተገቢ ነው። ከዚህ ጋር አያይዤ ጥቆማ ለማድረግ ያህል እንደ አዲስ ሰው መጽሐፍ ቅዱሱን እንደሚያጠና ሰው ከየትኛው የመጽሐፍ ቅዱስ ክፍል ብጀምር ጥሩ ነው ትላለህ የሚል ጥያቄ በኋላም ሊነሳ ስለሚችል ሳትጠይቁ መልስ ከዮሐንስ ወንጌል ጀምሩ። ከዮሐንስ ወንጌል ምዕራፍ 1 ጀምራችሁ በቃ 21ዱንም ምዕራፎች አንብቧቸው። ዝግ ብላችሁ ዝግ ብላችሁ አንብቧቸው። ለምንድን ነው ይህንን መጽሐፍ የመረጥክልን? ለምን ከዚህ እንድንጀምር መረጥክ ያላችሁኝ እንደሆነ አንደኛ ይሄ መጽሐፍ ስለ ጌታችን ስለ ኢየሱስ ክርስቶስ ማንነት በግልጥ ይነግረናል። አንድ ማለትም ጌታችን ኢየሱስ ክርስቶስ አምላክ ሰው መሆኑን በግልጥ ይነግረናል። አንደኛው እሱ ነው። ፍጹም ሰው ፍጹም አምላክ መሆኑን ይነግረናል። ሁለተኛው ስለ ጌታችን ስለ ኢየሱስ ክርስቶስ የዘላለም የማዳን ስራ የቤዛነት ስራ በግልጥ ይነግረናል። መጽሐፉ እንደውም ሲያልቅ እንደዚህ ብሎ ይናገራል። ጌታችን ኢየሱስ ክርስቶስ ያደረጋቸው ነገሮች ሁሉ አለ ዮሐንስ ሲጽፍ ቢጻፉ ምድር እንደ ወረቀት ቢሆን በባህር ያለው ውሃ ፈሳሽ ቢሆን ቀለም ቢሆን ብንጽፍ ተጽፎ አያልቅም አለ። ግን አለ በስሙ አምናችሁ የዘላለም ሕይወት ይሆንላችሁ ዘንድ ይሄ ተጽፏል አለ። ስለዚህ ስለ ዘላለም ሕይወት በትክክል እንድንረዳ የተጻፈ መጽሐፍ ስለሆነ ነው ይህን መጽሐፍ እንድታነቡ recommend ያደረግኩት። ስለዚህ ከዮሐንስ ወንጌል ብትጀምሩ ይጠቅማችኋል። ክፍሉን መምረጥ። ሶስተኛ ማንበብ። ማንበብ ስናነብ እንግዲህ ማንበብ ቅድም እንዳልኩት አንድ ጊዜ ቁጭ ብሎ ማንበብ ነው። መጽሐፉ ምን ይላል የሚለውን ማንበብ ነው። ይሄ ሶስተኛው መርህ ነው። አሁን ወደ ጠንካራውና ዕለት በዕለት ልናደርገው ወደሚገባው ነገር ልወስዳችሁ ነው። ማንበብ ብቻውን በቂ አይደለም፣ ማጥናት ያስፈልጋል። መጽሐፍ ቅዱስን ስናጠና አሁን እንግዲህ ወደ ጥናት መጣን። አንዱን የመጽሐፍ ቅዱስ ክፍል መርጠናል፣ ጸልየናል። መጽሐፍ ቅዱስን ወደ ማጥናት ስንመጣ በጥናት ውስጥ የመጀመሪያው ነገር ምልከታ ወይም መመልከት የሚባለው ነገር ነው። ይሄ እያነበብኩት ያለው የመጽሐፍ ቅዱስ ክፍል፣ ይሄ እያጠናሁት ያለው የመጽሐፍ ቅዱስ ክፍል ውስጥ ምንድን ነው የማየው? ምንድን ነው የምመለከተው? ከአሁን በፊትም ስላነሳሁት ዛሬም ደግሜ ላንሳው። ዮሐንስ ወንጌል ምዕራፍ 2 እንደ ምሳሌ ነው ማሳያችሁ። መጽሐፍ ቅዱሳችሁን ስታጠኑ እንዴት እንደምታጠኑ ለማሳየት ሁላችሁ የምታውቁት እና ብዙ ጊዜ ብዙ ስለሚባል አሁን በጋራ ከኔ ጋራ ለናሙና በጣም አጭር በሆነ መንገድ እናጠነዋለን። ይሄ መመልከት የሚለውን ነገር እንድናይ ስለምፈልግ ነው። ይሄንን ቀላል ክፍል ብዙ ሰዎች ስለሚያውቁት፣ ምክንያቱም ስለእምዬ ማርያም አማላጅነት ስለሚናገር ማለት ነው።
Yeah ፓስተር፣ አንድ ደቂቃ ስጠኝ፣ አንድ ደቂቃ ስጠኝ ፓስተር። እሱ ምሳሌ ከመንገር በፊት አንድ ጥያቄ፣ አንድ ደቂቃ ስጠኝ። እግዚአብሔር አምላክ ይባርካችሁ ወገኖች፣ በዚህ ውስጥ ያላችሁ እህቴ ሀረግና እህቴ ማርታ፣ ለዚህ ማን ነው ማን እስራኤል ለሚባለው ሰው please ምንም አይነት መልስ አትመልሱ። ለሚሳደቡ የፈለገውን ነገር ለሚጽፉ ሰዎች የእናንተ ለሱ መመለስ ነገሩን አጡዞታል። ሀረግና ማርታ አትመልሱለት። እሺ አቁሙ፣ አቁሙና ዝም ብላችሁ ስሙ። ሌሎችም ቅዱሳን ዝም ብላችሁ ስሙ። ሆን ብሎ በሰዎች ተደራጅተው ነው የሚገቡት። የፈለጉትን ይጻፉ። እኔ አውቄ ነው የተውኳቸው። ቢያስፈልግ block አድርጌ አወጣዋለሁኝ፣ ግን እንደዛ ማድረግ አልፈልግም። ምክንያቱም እየሰሙም ስለሆነ ማለት ነው። Please ይሄንን ዘግይታችሁ የገባችሁ ሰዎች ለወደፊትም በዚህ ጉዳይ ላይ መናገር የለብኝም በየመካከል ላይ እያቆምኩኝ። Please ለሚጽፉት የትኛውም ጥያቄ ለሚመስል ነገር መልስ አትስጧቸው። ዝም ብላችሁ እናንተ የምትጽፉትን እየጻፋችሁ መልካሙን ነገር ያላችሁ comment ካለ ጥያቄ ካለ በውስጥ መስመር ላይ ማነው ጻፉልኝ። ከዛ ውጭ ግን ተዋቸው። እሺ እኔ አውቄ ነው የተውኳቸው። የፈለጉትን ይለፍልፉ፣ የፈለጉትን ይጻፉ፣ መልስ ግን አትስጧቸው please። በጌታ ቅዱሳን ተባረኩ። ፓስተር ቀጥል።
እሺ እንግዲህ በዚህ በማጥናት መጽሐፍ ቅዱስን በማጥናት ሂደት ውስጥ ምልከታ ሲባል ምን ማለት ነው? በጥልቀት ወደምናነበው የመጽሐፍ ቅዱስ ክፍል ውስጥ ያሉትን ዝርዝር ሁኔታዎች ማየት ማለት ነው። ስለዚህ በዚህ በምልከታ ወቅት በጭንቅላታችን ውስጥ ልንይዛቸው በደንብ የመጽሐፍ ቅዱሱን ክፍል ሊያሳዩን የሚችሉ በጭንቅላታችን ውስጥ ልንይዛቸው የሚገቡ ጥያቄዎች አሉ። ምንድን ናቸው? የመጀመሪያው ማን ነው እሱ እዚህ ክፍል ውስጥ እየተናገረ ያለው? ለማን ነው የሚነገረው? ይሄ በጣም serious ነገር ነው። ማን ነው እዚህ ውስጥ እየተናገረ ያለው? ለማን ነው እሱ እየተነገረ ያለው? ሁለተኛው ምንድን ነው እየተከናወነ ያለው? ምንድን ነው የሚናገረው? ይሄ ሁል ጊዜ በጥልቀት ስናጠና ምልከታ የሚባለው ነገር ለነዚህ ጥያቄዎች መልስ መስጠት ማለት ነው። ከዚያ በኋላ ለምንድን ነው እሱ ይሄ የተባለው ነገር የተባለው ወይም ይሄ የተደረገው ነገር ለምንድን ነው የተደረገው የሚለውን በጥልቀት ማየት። ከዛ በኋላ እንዴት ነው እሱ ይሄ የተነገረው ነገር የተነገረው? እንዴት ነው እሱ ወይም የተደረገው ነገር እንዴት ነው የተደረገው የሚለውን ማየት መመለስ መቻል አለበት። ከዛ መቼ ነው እሱ ይሄ ነገር የሆነው የሚለውን ጥያቄዎች መመለስ። እነዚህ መሰረታዊ ጥያቄዎች ናቸው። አምስት ጥያቄዎች ናቸው። እነዚህ መጽሐፍ ቅዱስን ስናጠና በቃ አእምሯችን ውስጥ ሆነው ነው መጽሐፍ ቅዱሳችንን ማጥናት ያለብን። አሁን እነዚህን አምስት ጥያቄዎች በጋራ ይዘን አሁን ያልኩትን የመጽሐፍ ቅዱስ ክፍል አብረን እናንብበው። ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ላንብብላችሁ። በሶስተኛው ቀን በገሊላ አውራጃ በቃና ከተማ ሰርግ ነበር። ይኸውላችሁ አሁን ተመልከቱ ምን ጥያቄዎቹ እንዴት መልስ እንደሚያገኙ ከታች ይጀምራል። አሁን እዚህ ክፍል ውስጥ ጥያቄ መልስ ሲሰጥ እንዲህ ብሎ ይናገራል። በሶስተኛው ቀን ይላል። አያችሁ። ስለዚህ ይሄ እዚህ አሁን ቃና ዘገሊላ የተከናወነው ነገር መቼ ብለን ስንጠይቅ በሶስተኛው ቀን ነው የሚለው። ስለዚህ አንድ ሁለት የተባሉ ቀኖች ከፊት አሉ ማለት ነው። ምክንያቱም አንድ ሁለት ሳይባል ሶስት አይባልም። ግልጽ ነው እያልኩ ያለሁት ነገር። በሌላ መልኩ ደግሞ ስታዩ ዮሐንስ እዚህ ሲጽፍልን የጻፈው ጉዳዩን የጀመረው በአንደኛው ቀንና በሁለተኛው ቀን የነበረውን ትቶ ሶስተኛው ቀን ላይ የሆነውን ነገር ነው የዘገበልን። ግልጽ ነው። በዚህ ጥልቀት ነው የሚታየው። በዚህ ጥልቀት ነው የሚታየው። አሁን በሶስተኛው ቀን ይላል። ከዛ ምን ብሎ ይናገራል? በሶስተኛው ቀን በገሊላ አውራጃ በቃና ከተማ። የት ነበር ይሄ ነገር የሆነው ብለን ስንጠይቅ ገሊላ።
የት ነበር ይሄ የተከናወነው ስንል ገሊላ። አያችሁት? ዝም ብሎ የትም ቦታ አይደለም የሆነው፣ በገሊላ አውራጃ ቃና የሚባል ቦታ ላይ ነው የሆነው። ከዚያ ምን ነበረ ስንል ሰርግ ነበር። ምን ነበር እዚያ ስንል ሰርግ ነበር። የሰርጉ ባለቤት ማን ነው? እሱ ስሙን አናቅም፣ ግን አንድ ሰውዬ ሰርግ ደግሶ ነበረ በዚያ። አያችሁት? የአንድ ሰው ሰርግ ነበረ። አንድ ሰው የደገሰው ሰርግ ነበረ። ከዚያ ቀጥሎ የምናነሳው ነገር አለ። የኢየሱስ እናት በዚያ ነበረች። ለምን? አሁን አያችሁት? ለምን የሚለው መልስ ያገኛል። ለምን በዚያ ነበረች? ሰርግ ስለነበረ ነው እንጂ ልታማልድ አልነበረም እዚያ የነበረችው። ግልጽ ነው። በግልጽ ነው የሚነግራቸው። ክፍሉን ይዩት። ሰርግ ስለነበረ ነው እዚያ የነበረችው እንጂ እስቲ ላማልዳቸው ብላ አይደለም እሷ እዛ የተገኘችው። ክፍሉ የሚያወራው ነው። አያችሁ፣ መጽሐፍ ቅዱስ የሚናገረው መጽሐፍ ቅዱስን እንዴት ማጥናት እንዳለባችሁ እንድታዩ። ለምንድን ነው ማርያም በዛ በቃና ዘገሊላ የተገኘችው ያለ እንደሆነ ሰርግ ስለነበረ፣ እዚያ ሰርግ ቤት ተጠርታ ስለነበር ነው እዛ የተገኘችው። ልብ በሉ። ከዚያ ቀጥሎ ምሳሌ ነው የማሳያችሁ፣ ምሳሌ ነው የማሳያችሁ በደንብ። ከዛ ቁጥር 2 ላይ ደግሞ እንዲህ ብሎ ይናገራል። ኢየሱስና ደቀ መዛሙርቱም ወደ ሰርጉ ተጠርተው ነበር። ኢየሱስና ደቀ መዛሙርቱ ለምን መጡ የተባለ እንደሆነ ኢየሱስ በማርያም እንደሚማለድ ለማሳየት ሳይሆን የሰርጉ ባለቤት ከደቀ መዛሙርቱ ጋር እና ሰርግ ብላ ብሎ ስለጠራው ነው። በቃ ይኸው ነው መጽሐፍ ቅዱሱ በግልጽ የሚያሳያችሁት እንጂ እምዬ ማርያም እሱን እንደምታማልድ ለማሳየት አይደለም እሱ እዛ የመጣው። አያችሁ እንዴት አድርገው ሰዎች በተሳሳተ መንገድ እንደሚተረጉሙት አያችሁት። እና በግልጥ ይኸው እሱ እዛ የነበረው ለዚህ ነው ይላል። ለዚህ ነው ይላል። ከዛ ተመልከቱ ምን እንደሚል፣ የወይን ጠጅ ባለቀ ጊዜ ምን ሆነ ብለን ስንል በሰርግ ቤት ውስጥ የወይን ጠጅ አለቀ፣ ተቋረጠ። የወይን ጠጁ አለቀ። ልብ በሉ። ጌታችን ኢየሱስ ክርስቶስ እና ድንግል አይደለችም፣ actually አሁን እሱን ወልዳለች። ሰዎች ለዘላለም ተደንግላለች ይላሉ። መጽሐፍ ቅዱስ እሱን አይልም። ሴት አንድ ሰው ከወለደች ድንግል ልትሆን እንደምትችል አላውቅም። ብቻ ለማንኛውም ማርያም፣ ልብ በሉ፣ የኢየሱስ ክርስቶስ እናት ማርያም፣ ይሄ መዛመዱ ከየት እንደሚመጣ እንድታዩ ነው። መጽሐፍ ቅዱስን በትክክል ካለማጥናት እንዴት እንደሚመጣ እንድታዩ ነው። የኢየሱስ ክርስቶስ እናት ማርያም ጌታ ኢየሱስ ወደ ሰርግ ቤት እንደገባ አይደለም ያነጋገረችው፣ ወይ ደግሞ ሰርግ ቤት ገብቶ እየበላ እየጠጣ እያለ በሆነ ሰዓት ላይ አይደለም መታ ያነጋገረችው። ታዲያ መቼ ነው እሱ መታ ያነጋገረችው ያላችሁ እንደሆነ የወይን ጠጅ ባለቀ ጊዜ። ስለዚህ ድንግል ማነው የኢየሱስ እናት ማርያም ከኢየሱስ ጋር የተነጋገረችበት ምክንያት ማማለድ ሳይሆን የወይን ጠጅ ማለቅ ነው። መጽሐፍ ቅዱስ የሚያወራው ይሄንን ነው። አያችሁት? የወይን ጠጅ ማለቅ እንጂ ሰዎችን ከአምላክ ጋር የማስታረቅ ጉዳይ እዚህ ውስጥ የለም። የወይን ጠጅ አለቀ። የማን የወይን ጠጅ ነው ያለቀው? ድግሱን የደገሰው ሰውዬ ቤት የወይን ጠጅ ነው ያለቀው። እና ይሄንን አለች እሷ። ከዚያ ጌታ ኢየሱስ ደግሞ እንዲህ ብሎ መለሰ። ኢየሱስም አንቺ ሴት ሆይ ምን አድርግ ትይኛለሽ? ጊዜ ገና አልደረሰም አላት። ምን አላት ጌታ ኢየሱስ ብለን ስንል ጊዜ ገና አልደረሰም አላት። ይሄን ያላት ምን ማለት ነው? ከኔ መፍትሄ ሰዎቹ የሚቀበሉበት ሰዓት ገና ነው፣ አሁን አይደለም። ከዛስ እሷ ምን አለች? እሷ ደግሞ ያለችውን ተመልከቱ። እየተነጋገሩበት ያለው ርዕስ ኤርሚያስን ኃጢአቱን ይቅር በለውና ወደ መንግስተ ሰማይ አስገባው አይደለም እያለች ያለችው። ኢየሱስ ክርስቶስና ማርያም እናቱ እየተነጋገሩበት ያለው ጉዳይ የወይን ጠጅ ነው። መጽሐፍ ቅዱስ የሚያወራው የወይን ጠጅ አልቆባቸው፣ አያችሁ፣ የወይን ጠጅ አልቆባቸዋል። እሱም መልስ እየሰጠ ያለው አዎ የወይን ጠጁን ወደ ታምራት የወይን ጠጅ ለነሱ የምሰጥበት ለነሱ የማመጣበት ጊዜ ገና ነው። ከዛ የእሷን መልስ ተመልከቱ። እሷ በአይሁድ የመንጻት ስርዓት ከ75 እስከ 115 ሊትር የሚይዙ ከድንጋይ የተሰሩ 6 ጋኖች በዚያ ነበሩ ይላል። ምን ነበረ ጌታ ኢየሱስ ክርስቶስ ታምራቱን ሊያደርግ ሲል ምን ነበር በዚያ ያለ እንደሆነ ለመንጻት ስርዓት በምን መሰረት? በአይሁድ የመንጻት ስርዓት መሰረት። ምን ማለት ነው? አይሁድ ወደ ሰርግ ሲገቡ እጃቸውን የሚታጠቡባቸው ውሃ የያዙ ጋኖች እደጅ ተደርድረዋሉ። ስለዚህ ከነዚያ ጋኖች ውሃ ይቀዳል። ሰው እጁን እየታጠበ ወደዚያ ይገባል። በእኛ ሀገር ይሄ tradition የት ጋር ነው ያለው ያላችሁኝ እንደሆነ በቀብር ስነ ስርዓት ሲፈጸም ሰዎች ከቀብር ሲመጡ ግራና ቀኝ በባሊ ውሃ ይዘው ሰዎች ላይ እጅ እያፈሰሱ እንደሱ ማለት ነው። ያልታጠበ ወደዛ እንደማይገባ፣ ከቀብር መጥቶ አፈሩን ሳይታጠብ ወደዛ ገብቶ ንፍሮ እንደማይዘግን ወደ ሰርጉም የሚገባ ሰው በቃ እጁን ምንም ሌላ እንትን በቃ ቅዱስ ለመሆን ምናምን ወደ ሰርጉ ሊበላ ስለሆነ የሚገባው፣ ሊጠጣ ስለሆነ የሚገባው በእነሱ tradition መሰረት ውጪ ለዚህ ጉዳይ የተዘጋጁ ውሃ ተሞልቶ የተዘጋጁ ጋኖች አሉ። ታጥቦ ገቡ። ጋኖቹም ይኸው ነው። ሌላ ፍቺ የላቸው፣ ሌላ ትርጉም የለም። በግድ ምንድን ነው የማየው? የድንጋይ ጋኖች እዛ ተቀምጠው። Okay፣ አሁን እንግዲህ ልብ በሉ፣ እነዚህ ሁሉ ዝርዝር ነገሮችን በእነዚህ ጥያቄዎች ነው የምናየው። ከዚያ ኢየሱስም አገልጋዮቹን ጋኖቹን ውሃ ሙሏቸው አላቸው። ጋኖቹን ውሃ ሙሏቸው አላቸው። እነርሱም ጋኖቹን እስካፋቸው ሞሏቸው። እርሱም ከላዩ ቀድታችሁ ለድግሱ ኃላፊ ስጡት አላቸው። እነርሱም እንዳዘዛቸው አደረጉ። የድግሱ ኃላፊም ወደ ወይን ጠጅ የተለወጠውን ውሃ ቀመሰው። Wow! አሁን የወይን ጠጅ ወደ ውሃ ወደ ወይን ጠጅ ተለወጠ፣ ተአምራት ሆነ። እንዴት ሆነ? እንዴት የሚል ጥያቄ ስናነሳ ዝርዝር መልስ አለ። አንደኛ ጌታችን ኢየሱስ ክርስቶስ እዛ እጅ ለማስታጠብ የቆሙትን አገልጋዮች ጋኖቹን ውሃ ሙሉባቸው ብሎ ትእዛዝ ሰጠ። አንድ። ሁለተኛ እነዛ አገልጋዮች ደግሞ እሱን ታዘው ጋኖቹን እስካፋቸው ሞሏቸው። ሁለት። እንደገና ጌታችን ኢየሱስ ክርስቶስ ከነዚሁ ጋኖች ውስጥ ቅዱና ስጡ ለወይን ጠጅ አሳላፊው አላቸው። ልብ በሉ፣ ለሰርገኞቹ አይደለም፣ ለወይን ጠጅ አሳላፊ ለሰርግ ቤቱ ኃላፊ ነው ስጡ ያላቸው። ስለዚህ እነሱም በታዘዙት መሰረት ቀድተው ለሰርግ ቤቱ ኃላፊ አሳልፈው ሰጡት። ያንን ውሃ እነሱ የሚያውቁት ውሃ እንደሰጡት ነው። ከዚያ በኋላ የሰርግ ቤቱ አሳላፊ ሲቀምሰው የወይን ጠጅ ሆነ። ስለዚህ እዚህ የመጽሐፍ ቅዱስ ክፍል ውስጥ የምናየው ምንድን ነው? የማየው መመልከት፣ እንግዲህ ያያችሁት መመልከት፣ ይሄ እነዚህን ዝርዝር ነገሮች በጥልቀት አሁን ስመለከት እዚህ ውስጥ ያየሁት ነገር ምንድን ነው? እሱ ውሃ ወደ ወይን ጠጅ የተለወጠበት ተአምራት ነው ያየሁት። አለቀ። አያችሁት? ውሃ ወደ ወይን ጠጅ የተለወጠበት እነዚህ ዝርዝሮቹ ሁሉ ሄደው የሚያበቁት እዚህ ጋር ነው። ውሃ ወደ ወይን ጠጅ የተለወጠበትን ተአምራት ነው ያየሁት። አሁን ቀጥሎ የሚመጣው ጥያቄ ይሄ ተአምራት፣ ልብ በሉ፣ ይሄ ተአምራት ምን ማለት ነው? እንግዲህ አየን፣ በደንብ ተመለከትን። ስናጠና ሌላው ሁለተኛው የምናየው ነገር ይሄ የማየው ነገር ምን ማለት ነው? መተርጎም ወይም ትርጉም ይባላል። ይሄ የማየው ነገር ውሃ ወደ ወይን ጠጅ መለወጡ ማርያም አማላጅ ናት ማለት ነው ወይስ ምን ማለት ነው? ራሱ መጽሐፍ ነው መመለስ ያለ፣ እኛ አይደለንም መልስ መስጠት ያለ። እንቀጥል። ተመልከቱ ምን እንደሚል። ሰው ሁሉ በመጀመሪያ የሚያቀርበው ጥሩን የወይን ጠጅ ነው። እንግዶቹም ብዙ ከጠጡ በኋላ መናኛውን የወይን ጠጅ ያቀርባል። አንተ ግን ጥሩን የወይን ጠጅ እስካሁን አቆይተሃል አለው ይላል። ልበሉ፣ አስገራሚ የወይን ጠጅ ምን ማለት ነው? ይሄ የወይን ጠጅ መለወጡ ማለት ቁጥር 11 very remarkable ምን ማለት እንደሆነ ተመልከቱ። ይሄ አሁን ያየነው ውሃ ወደ ወይን ጠጅ የመለወጥ ተአምራት ምን ማለት እንደሆነ ቁጥር 11 ላይ በግልጽ ተቀምጧል። ምን ይላል? ኢየሱስም ይሄንን የታምራዊ ምልክቶች መጀመሪያ በገሊላ፣ የት? በገሊላ አውራጃ በቃና ከተማ አደረገ፣ ክብሩንም ገለጠ ይላል። አያችሁት? ምን ማለት ነው ስንል የጌታችን የኢየሱስ ክርስቶስ ክብር መገለጥ እንጂ የድንግል ማርያም ወይም የእመቤታችን ቅድስት ማርያም አማላጅነት አይደለም እዛ የተገለጠው።
አሜን።
ታዲያ ከየት አምጥተን ነው አማላጅ እያልን የምናወራው? የትርጉም ስህተት ይላችኋል። የትርጉም ስህተት ይላችኋል። በዚህ ጥልቀት መጽሐፍ ቅዱስ እንደዚህ ነው የሚጠናው፣ በጥንቃቄ ራሱ መጽሐፉ የሚለውን አያችሁት? ምን ማለት ነው ይሄ? ጌታችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ በመለወጥ ክብሩን ገለጠ። ክብሩን ገለጠ።
አሜን። አሜን።
የጌታችን የኢየሱስ ክርስቶስ የክብር መገለጥ ማለት ምን ማለት ነው? ተአምራት፣ ከተፈጥሮ ሕግ ውጪ የእግዚአብሔር ኃይል ሲገለጥ፣ የእግዚአብሔር ስራ ሲገለጥ፣ የጌታችን ኢየሱስ ክርስቶስ ክንድ ሲገለጥ የእግዚአብሔር ክብር መገለጥ ማለት ነው። አያችሁት? ቀጥተኛ ትርጉሙ ይሄ ነው እንጂ አማለደች አላማለደችም የሚል ነገር እዚህ ውስጥ አተው።
Yeah.
ቀጥተኛ ትርጉሙ ይሄ ነው። ልብ በሉ። አሁን ቀጥለን የምናነሳው ነገር አለ። ለምንድን ነው ጌታችን ኢየሱስ ክርስቶስ ደግሞ ይሄንን ያደረገው? አሁንም ቀጥሎ የምናነሳው ነገር እዛው ክፍሉ ይነግረናል። ለምንድን ነው ጌታችን ኢየሱስ ክርስቶስ ይሄንን ነገር ያደረገው? Really ማርያም አማላጅ እንደሆነች ለማረጋገጥ ነው ወይስ ሌላ ምክንያት ነበረው ጌታ ኢየሱስ ይሄን ያደረገበት? ለምንድን ነው ይሄንን ነገር ያደረገው? በደንብ ስሙኝ። እዛው ቁጥር 11 ተመልሳችሁ ነው። ኢየሱስም ይህንን የታምራዊ ምልክቶች መጀመሪያ በገሊላ አውራጃ በቃና ከተማ አደረገ፣ ክብሩንም ገለጠ ይልና ደቀ መዛሙርቱም በእርሱ አመኑ ይላል። ወይ ጉድ!
አሜን።
ለካ ኢየሱስ ክርስቶስ ለባለሰርግ ቤቱ ራርቶ ብቻ አይደለም፣ ለማርያም ጥያቄ መልስ መስጠት፣ እነዚህ እግረ መንገድ ያሉ ነገሮች ናቸው። የጌታችን የኢየሱስ ክርስቶስ ዋነኛ ዓላማ ክብሩን የገለጠበት፣ ተአምራት ያደረገበት ደቀ መዛሙርቱ በእሱ ምን እንዲያደርጉ ነው? እንዲያምኑ።
እንዲያምኑ።
ይኸው መጽሐፍ እኮ ነው የሚነግረን። ለምን አረገ ብለን ስንጠይቅ ደቀ መዛሙርቱም አያችሁ፣ እሱን ይከተሉ የነበሩ ደቀ መዛሙርት እምነት አልነበራቸው ማለት ነው። በእሱ ላይ በጥርጥር ነበር ይከተሉት የነበረው ማለት፣ ዳውት ነበራቸው ማለት ነው። ስለዚህ በእርሱ እንዲያምኑ ክብሩን ገለጠና ተአምራት አሳያቸውና አሳምናቸው። ታዲያ የእምዬ ማርያም አማላጅ የት ጋር ነው ያለው?
አሜን።
የሚመልስ ካህንም ጳጳስም ካለ ይመልስ። አሁን ሊቅም ካለ ይመልስ።
Yeah.
መጽሐፉ ነው። ለምን ይሄ ሰው ለመንቀፍ፣ የሰው ሃይማኖት ለመንቀፍ አይደለም ይሄን ነገር የማነሳው። በደንብ ስሙኝ ዘመዶች፣ መጽሐፍ ቅዱስን በጥንቃቄ እንዴት መተርጎም እንዳለብን technical ነገሩን እንድትይዙ ነው። አያችሁ፣ እነዚህ ማን፣ ምን፣ ለምን፣ እንዴት፣ መቼ፣ የት የሚሉት ነገሮችን እየጠየቅን በደንብ መመልከት ወደ ውስጥ፣ ከዛ ይሄ የተመለከትኩት ነገር ምንድን ነው የሚለውን ተረጎምን። መጽሐፍ ቅዱስ እንግዲህ አጠናን። ምንድነው እሱ የተረጎምነው? የእግዚአብሔር ክብር ወይም የጌታችን የኢየሱስ ክርስቶስ ክብር በመገለጡ ምክንያት ደቀ መዛሙርት በጌታ ኢየሱስ ክርስቶስ አመኑ። ያየሁት ነገር ምን ማለት ነው? እዚህ ውስጥ ውሃ ወደ ወይን ጠጅ ተለወጠ። ጌታችን ኢየሱስ ክርስቶስ ክብሩን ገለጠ። በዚያ ምክንያት ደቀ መዛሙርት አመኑ። ይኸው ነው የሆነው ነገር። Okay፣ ይሄ ምን ማለት ነው? ሰዎች እንዲያምኑ፣ ሰዎች በጌታ እንዲያምኑ የእግዚአብሔር ክብር የእግዚአብሔር ኃይል በተአምራት ይገለጣል ማለት ነው። ግልጽ ነው እያልኩ ያለሁት ነገር?
አሜን። አሜን።
አያችሁት? በቃ ይሄን ነው። ስለዚህ በዚህ ዘመን ከኔ ጋር አሁን ግን ተረጎምኩት፣ ተተረጎመ። ከኔ ጋር እንዴት ነው የሚዛመደው? አሁን በዚህ ዘመን እኔ ተግባራዊ ላደርገው የምችለው በምን መንገድ ነው? ቢያንስ ሁለት መንገድ አለ። አንደኛ ወንጌል የምነግራቸው ሰዎች፣ ስለ ኢየሱስ አዳኝነት የምነግራቸው ሰዎች ልባቸው እንዲነካ፣ ዛሬም ጌታ ተአምራት እንዲያደርግ፣ ውሃ ወደ ወይን ጠጅ ላይ ለውጥ ይችላል። ዋናው መርህ ምንድን ነው? ጌታ ተአምር ያደርጋል የሚል መርህ ነው ያገኘ ነው። በእርሱ
አሜን።
እንዲያምኑ እኔን ተአምር አድራጊ አድርጎ famous ለማድረግ ሳይሆን ወይም ዋ እሱ እንደው የተለየ በቃ ይኸው በመቁጠሪያ እየገረፈ ታምር ይሰራል እንትን እያለ ለማስባል ሳይሆን ወይ ደግሞ እየተናገረ በቃ እሱ የተለየ የተቀባ ሰው ነው እዚህ ጴንጤዎቹም ሰፈር ለማስባል ሳይሆን ተአምራት ጌታ የሚያደርግ ከሆነ ሰዎች በክርስቶስ ኢየሱስ እንዲያምኑ ነው። ስለዚህ ምን ማድረግ እችላለሁ?
አሜን።
መጸለይ፣ መለመን እችላለሁ። አምናለሁ ደግሞ ጌታ ምን እንደሚያደርግ፣ ተአምር እንደሚያደርግ።
Yes.
ስለዚህ መጽሐፍ ቅዱስ በዚህ አግባብ ነው የሚጠናው። በዚህ አግባብ መጽሐፍ ቅዱስን እያጠናችሁ ስትመጡ መጽሐፍ ቅዱሳችሁ ይጣፍጣችኋል። መጽሐፍ ቅዱሳችሁ ሕይወታችሁን ይለውጣል።
አሜን።
እግዚአብሔር በመጽሐፍ ቅዱስ በኩል አድርጎ እናንተን ያነጋግራችኋል። መጽሐፍ ቅዱስ ይሄ ነው እንግዲህ ከመጽሐፍ ቅዱስ ጋር ሊኖረን የሚገባው ግንኙነት ይሄንን ይመስላል።
አሜን። አሜን።
ለማጠቃለል መጽሐፍ ቅዱስ ቅድም ለመከለስ እንደሞከርኩኝ በእግዚአብሔር መንፈስ የተመሩ ሰዎች የጻፉት፣ የእግዚአብሔር መንፈስ ያለበት፣ ለዘላለም ጸንቶ የሚኖር፣ የማይለወጥ፣ የሚሰራ የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ስለ ዓለም፣ ስለምንኖርበት ዓለም፣ ስለ እግዚአብሔር ማንነት፣ ስለ ዳግም ውልደት፣ ስለ መንፈሳዊ ሕይወት እድገት እና ትክክለኛ ሕይወት አቅጣጫ ስለመያዝ ጥቅም የሚሰጥ መጽሐፍ ነው። ይሄን መጽሐፍ በጥንቃቄ ለማጥናት ጸሎት ያስፈልጋል። ክፍሉን መርጦ በአግባቡ ማንበብ ያስፈልጋል። መምረጥ፣ ማንበብ፣ ከዚያ ማጥናት፣ በጥልቀት ማጥናት፣ ያጠናነው ነገር ምን እንደሆነ በደንብ አሰላስለን መገንዘብ፣ ከዛ ያን ያጠና ይሄን ሁሉ ነገር አድርገን አጥንተነው የገባንን ነገር ከኛ ጋር ካላዛመድነው ወይም በተግባር ካልተረጎምነው ድካማችን ሁሉ የዜሮ ድምር ውጤት ይሆናል ማለት ነው። ለመከራከር ሳይሆን የምናጠናው ወይም ለማስተማር ለመስበክ ሳይሆን የምናጠናው ለራሳችን ሕይወት ልንኖርበት ልንታዘዘው ነው የምናጠናው። ስናጠናው በትክክል ታዘዘው እንድንችል ነው የምናጠናው።
አሜን። አሜን።
ለዛ ላይ እናበቃል።
አሜን።
መጽሐፍ ቅዱስን በተመለከተ የማስተምረው ሐሳብ ዛሬ እዚህ ላይ ያበቃል። ጌታ ቢፈቅድና ብንኖር የዛሬ ሳምንት ስንገናኝ መጽሐፍ ቅዱሱ የሚናገርለት እግዚአብሔር ማን ነው ወደሚለው ወደ ጠንካራው ሐሳብ እንሸጋገራለን። ሻሎም።
አሜን። ተባረክ ፓስተር፣ አብረን እንወጣለን።
Okay።
ወገኖች እግዚአብሔር አምላክ ይባርካችሁ።
ጥያቄ ካለ
ያ ምናልባት ጥያቄ ያላችሁ ሰዎች እንዳልኩትኝ ጥያቄ ያላችሁ ሰዎች በሜሴንጀር ላይ በውስጥ በኩል ፓስተር ባስተማረው ትምህርት ባለፈውም ላይ ዛሬም ባስተማረው ትምህርት ለወደፊትም በሚያስተምራቸው ትምህርቶች ላይ ጥያቄ ያላችሁ በሜሴንጀር ላይ ብትጽፉልኝ እኔ ጥያቄዎቹን ሙሉ በሙሉ መርጬ ማለት ጽፌ አውጥቼ ለእሱ ሰጠውና ተዘጋጅቶበት መጥቶ መልሱን ይመልስልናል።
ጥያቄ መመለስ እችላለሁ።
እግዚአብሔር አምላክ ይባርካችሁ። ተባረኩ ነው ብለን የምንለው። እንግዲህ አብዛኛው ህዝብ ዛሬም የለም፣ ምናልባት ሌላ የተደራረቡ ፕሮግራሞች ስለሚኖሩ ነው። ግን ከዚህ በኋላ ለሚቀጥለው ጊዜ ላይ በደንብ ማስታወቂያ አረግና እንደዚህ በጥድፍ ጥድፍ የሚሆን ነገር አይደለም። ምናልባት እዛኛው page ላይ ላንጠቀም እንችላለን። ይሄንኑ page ሊሆን ይችላል የምንጠቀመው። ነገር ግን እዚህ ላይ ለሚሳደቡ ሰዎች ያው ጥንቃቄ እያደረግን መልስ ባለመስጠት እንማራለን። ለሁሉም ሰው የሚጠቅም ትምህርት ነው። ዩቲዩብ ላይ የምትከታተሉ፣ ፌስቡክ የሌላችሁ ዩቲዩብ ላይ የምትከታተሉ በጣም ብዙ ቅዱሳን አላችሁ። ዩቲዩብ ላይ ይዞርላችኋል እና ከዛ ላይ መስማት ትችላላችሁ። ዩቲዩብ ላይ ጥያቄ ያላችሁ ሰዎች እዛው ዩቲዩብ ላይ comment መስጫው ላይ ጥያቄውን ጻፉ። እየገባሁ እያነበብኩ ስለሆነ ጥያቄዎቹን ከዛው ላይ pick አደርጋለሁ። ይህን ቪዲዮ የምታዩ ዩቲዩብ ላይ ጥያቄ ያላችሁ ሰዎች እዛው ጋር ዩቲዩብ comment መስጫው ጋር ጥያቄዎቹን በትክክል ጻፉልኝ። ምናልባት የፌስቡክ page ካላችሁ በሜሴንጀር ላይ ብጽፉት አገኘዋለሁ። ከሌለ ግን እዛው ጻፉት፣ እኔ ከ comment ኡ ላይ አነበዋለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ይህን ነው ብለን የምንለው። Next እግዚአብሔር አምላክ እድሜን ጨምሮልን ጸጋን አብዝቶልን እስከምንገናኝ ተባረኩ። ፓስተር ብርክ በል፣ በጣም ነው የምንወድህ።
አሜን።
ትቀጥልልናለህ። በሚቀጥለው ጊዜ ትምህርተ እግዚአብሔር ማለት ነው ወይ ደግሞ አስተምህሮተ ስላሴ በደንብ እየገባንበት የምንሄደው ትምህርት ነው የሚሆነው። ሰው ሊሰማ በሚችል መጠን ማለት ነው። በጣም deeply እንኳን ባንገባ ግን ሰው ሊያውቀው የሚገባን ወሳኝ ወሳኝ የተባሉት ነገሮችን ስለ ትምህርተ እግዚአብሔር ወይ ደግሞ ትምህርተ ስላሴ ከዚህ በኋላ የምንማርበት ነው የሚሆነው። እግዚአብሔር አምላክ ይባርካችሁ። ምናልባት ይህን ትምህርት next እስከሚገባ የባለፈው ላይ እና ዛሬ ላይ ጥያቄ ያላችሁ ሰዎች ጥያቄዎቻችሁን ጻፉልኝና next ይሄኛውን ስለ ትምህርተ እግዚአብሔር ከመጀመሩ በፊት ጥያቄዎቹን እንዲህ ማለት ከሰጣችሁኝ ለፓስተር ሰጥቼው እንዲመልስ እናደርጋለን። ተባረኩ። መልካም አዳር ለአውሮፓ እና እንደዚሁም መካከለኛው ምስራቅ አፍሪካ ላላችሁ፣ ካናዳና አሜሪካ ላላችሁ ደግሞ መልካም ቀን መልካም ከሰዓት በኋላ ይሆንላችሁ። ተባረኩ። ሻሎም ፓስተር፣ በጣም ተባረክ።
አሜን። ጌታ ይባርካችሁ።
አሜን።